ዛሬ ይዘን ወደ መጣነው ርዕስ ነው የምናልፈው። እንግዲህ አድማጮቻችን፣ ወልዳችሁኛል እንጂ አላሳደጋችሁኝም፣ ምንም ያጣሁት ነገር የለም፣ እስከ ዛሬ የት ነበራችሁ ብላ ወላጆቿን በምትጠይቀው የ15 ዓመት ታዳጊ ወጣት ምክንያት በአሳዳጊዎቿና በወላጆቿ መካከል ልዩነት ተፈጥሯል። ወላጅ እናትና አባት ልጃችንን ተነጠቅን ሲሉ፣ አሳዳጊዎቿ ደግሞ የ6 ወር ሕፃን ዋጋ ከፍለን አሳድገናል፣ ምን አጠፋን ይላሉ። ለመሆኑ በዚች ታዳጊ ወጣት ምክንያት በወላጆቿና በአሳዳጊዎቿ መካከል እንዴት ልዩነት ሊፈጠር ቻለ? እስከ 11 ሰዓት ድረስ ሙሉ ታሪኩን አስደምጣችኋለሁ። በስራ ቦታ፣ በመዝናኛ፣ በመንገድ ላይ ሆናችሁ የእርቅ ማዕድን የቤተሰብ ታሪክ ፕሮግራም ለምታደምጡ በሙሉ ሰላም ይብዛላችሁ። እዚህ ስቱዲዮ ወላጅ የዚች የ15 ዓመት ታዳጊ ወጣት ወላጅ እናት የሆኑ፣ እናትና አባት የሆኑ እዚህ ስቱዲዮ ጋብዣለሁ። እንደዚሁም አሳዳጊ እናትና አባት ሆነው እቺን ታዳጊ ወጣት በማሳደግ ላይ ያሉትንም እናትና አባት እዚህ ስቱዲዮ ጋብዣለሁ ማለት ነው። በአጠቃላይ አራት ነው፣ እዚህ ስቱዲዮ አራት እንግዶች ነው የሚኖሩኝ። በቅድሚያ እንኳን በሰላም መጣችሁ።
እንኳን በሰላም ቆየክ።
እንደምናችሁ? ሰላም ነው?
ሰላም ነው።
እንግዲህ ለአድማጮቻችን ቀደም ብለን እንግዲህ ዛሬ የምናቀርበውን ታሪክ የሬዲዮ ፕሮግራሙ መሰረተ ሀሳቡ ምን እንደሆነ ለአድማጮቻችን አስተላልፈናል። ዛሬ እዚህ ስቱዲዮ እንድንገኝ እርቅ ማዕድም ይህንን ጉዳይ በተደጋጋሚ ቢሮ ከአንቺም ጋር፣ ያው አንቺ እያልኩ ነው ማለት
አዎ፣ ችግር የለም።
ከባለቤትሽም ጋር በተደጋጋሚ ቢሮ ቁጭ ብለን አውርተናል። በዚህ ጉዳይ ልጅ ወልዳችኋል። በዚች ልጅ ምክንያት ነው እንግዲህ ችግሩ የተከሰተው። ይህንን እያወራን ችግሩንም ለመፍታት አሳዳጊዎቿንም እንደዚሁ አግኝተናል። እቺን ልጅ እያሳደጓት የሚገኙ እናትና አባትንም እንደዚሁ አግኝተን እነሱንም ቤታቸው ቁጭ ብለን አውርተን ተነጋግረን ችግሩ የቱ ጋር ነው የተፈጠረው፣ የቱ ጋር ነው የተላለፋችሁት፣ ይህንን ችግር ለመፍታት የሚመለከታቸውንም እንደዚሁ ከዚህ ጉዳይ ጋር ተያያዥነት ያላቸው የሚመለከታቸውንም አካላት እንደዚሁ በስልክ እናስገባለን። ፊት ለፊት እንድናወራ ችግሩ የት እንደተፈጠረ፣ እንዴት ይሄ ሊከሰት እንደቻለ ነው የምንነጋገረው። ዛሬ እንግዲህ በዚሁ ሀሳብ ዙሪያ ነው የምናወራው። እንኳን በደህና መጣችሁ ያልኩትም ለዛ ነው።
Okay፣ እንኳን በሰላም ቆየህን።
ባለትዳር ናችሁ ሁለታችሁ? አሁን በትዳር ነው ያላችሁት?
አዎ።
እስኪ መቼ ነው እቺ ልጅ የተወለደችው? እንደው እንዴት እንደተወለደች አንዳንድ ነገሮችን ማውራት እንችላለን፣ ወደ ኋላ መለስ ብለን።
Okay፣ ይህን እድል በመስጠታችሁ በጣም ከልብ አመሰግናለሁኝ። ለተብብራችሁ ለሁሉ ነገር እጅግ በጣም ሁኜ አመሰግናለሁኝ። ይሄ ነገር መጥቼ ወደ እናንተም ለመድረስ የቻልኩበትም ምክንያት በቃ ታመምኩኝ፣ አልቻልኩም። ያኔ ከመጠን በላይ ሆነብኝ ሁኔታዎቹን ጠቅላላ ለማለት ፈልጌ ነው። ልጅቷ የተወለደችውና የተረገዘችው ዱባይ ውስጥ ነው። ከባለቤቴም ጋር የተገናኘ ነውም ዱባይ ውስጥ ነው። ስንጋባም 2001 ላይ ነው የተጋባ ነው። በዛን ሰዓት ላይ አመት ከምናምን አዎ።
2001 ማለት በፈረንጅ ነው። እሺ።
እና ያው እዛ ተጋባን፣ ዱባይ ውስጥ የተጋባ ነው። Already ልጅቷ 8 ወር ከ15 ቀን ሲሆን ነው ወደ ኢትዮጵያ መጣው። ወደ አዲስ ቀን እርግዝናዋ ላይ ያለው ማለት ነው። አርግዣት የ8 ወር እርግዝና 15 ቀን ሁኜ መጣሁኝ፣ ኢትዮጵያ ውስጥ መጣሁኝ። ያው እሱም ተከራየልኝ ቤት፣ እሱ እዛ ነበረ በወቅቱ። እሱም እየላከልኝ ሁሉ ነገር እያደረገልኝ ልጅቷ ልትወለድ አካባቢ ላይ 15 ቀን ሲቀራት መጣ። ያው እዚህ ተወለደች ልጅቷ ማለት ነው። ተወለደች። የእሱን ቤተሰብ ጋር ሄደን አራሱኝ ሁሉ ነገር አደረገን። በዚህን ሰዓት ላይ ቤተሰብ አያውቁም፣ የኔ ቤተሰቦች አያውቁም ነበረ።
ለምን?
ለምንድን ነው? በቃ ያን ብዙ ችግሮችም ስለነበረብኝ ያው እሱም ተከራይ
አያውቁት ማለት አንቺ ከባለቤትሽ ጋር የተገናኘሽው ዱባይ ውስጥ ነው።
ዱባይ ውስጥ ነው።
ስለዚህ እርግዝናውም እዛው ነው።
አዎ።
የ8 ወር ነፍሰ ጡር ሆነሽ ወደ ኢትዮጵያ የመጣሽው።
ወደ ኢትዮጵያ የመጣሁት።
የአንቺ ቤተሰቦች አያውቁም። ባለቤትሽ ቤት ተከራየልሽና እሱ መጣ።
አዎ፣ ቤተሰቦቹም መጡ። አራሱኝ፣ ወለድኳት ልጅቷን።
በተከራየሽበት ቤት ወለድሽ?
አዎ፣ እሱ ያው እዛው አካባቢ ነው የተከራየሁበት ቤት፣ ያው ጤና ጣቢያ ነው የወለድኳት። አልሐምዱሊላህ ያኔ ብዙም አልተቸገርኩም። ልጅቷም ያኔ ስትወጣ በምጥ ሰዓት ላይ ጤና ጣቢያ ነው የወለድኳት። ወደ 10 ሰዓት ከሌሊቱ ጀመረኝ ምጥ፣ ያኔ 8 ሰዓት ተኩል ላይ ጨረስኳት።
ቅድም ያሳየሽኝ ወረቀት ነው ማስረጃ ብለሽ?
አዎ፣ የወለድኩባትን ጤና ጣቢያው ከዛ ነው ያወጣሁት ማለት ነው። ወዲያው ነው የሰጡኝ።
እሺ።
እና ልጅቷ እንደዛ እያለች ያው ቤተሰቦቹም ጋር ሄደን ጅማ ሄደን ያኔ ብዙ ነገር ያኔ ቤተሰብ በጣም ያውቃታል። ያኔ ልጅቷ ማለት ስላለሁኝ ህፃኗ የእሱ ቤተሰቦች ጅማ ድረስ ሄደናል። ያኔ ገብተዋል። እና ይሄ ሁሉ ነገር እያለ በዚህ መካከል ላይ እሱ ተነስቶ እሱ የሁለታችንም ፓስፖርት በእኔ ፓስፖርት ላይ የእሷን ፎቶ አወጣ። እኔ ፓስፖርት ላይ መጥቶ ይዞን እንዲሄድ ማለት ነው። እንደ አጋጣሚ ይሄ ፓስፖርቱን ሁሉ ነገር ይዞ ሄደ፣ ሳይሳካለት ቀረ እዛ እንደ አጋጣሚ ሆኖ ማለት ነው። እሱ ጥሎኝ ከሄደ በኋላ እሱ ጥሎኝ ሄደ። ይሄ ነገር ሳይሳካለት ቀረ። በቃ ያው በስልክ እናወራለን ምንም እንላለን፣ እዛ እየተከራየሁበት ቤት ማለት ነው።
ምኑን ያልተሳካው? አንቺና ልጅሽን
ለመውሰድ ወደ ዱባይ።
ወደ ዱባይ ለመውሰድ እሱ ያልተሳካው?
እሱን ያልተሳካለት እዛ ያን ቪዛ ለማውጣት ምን ለማለት ብዙ ጥረት አደረገ። በቃ አልተሳካልኝም እና ምን ይሻላል ስለኝ ጊዜ በቃ ምንም ችግር የለም፣ ምንም ችግር የለም። እኔ ማዘርን አስጠራትና እናቴ አዲስ አበባ ስላለች ያንተ እናት ወደ ክፍለ ሀገር ናቸው። ወደዛ ስለሆን ወደ ጅማ ከምልካት እዚህ እናቴ አለች። እናቴን አስጠራትና ጓደኞቿም አሉ አስጠራቸውና አንድ ላይ ይሄው እናቴ ብዬ አሳድግልኝ ብዬ እሰጣታለሁ። አንተ ብቻ ቪዛውን ጀምርልኝና እንወጣለን ብዬ ጨረስኩ ማለት ነው። እኔ ተነስቼ ቪዛው መጣልኝ እንደ ዛሬው እንደ ጠዋቱ ማታ በረራ ላደርግ ማለት ነው። እናቴንም የእናቴ ሶስት ጓደኞች አሏት። እነሱን ጠርቼ እናቴ አማና ልጄ አንቺ ጋር ትሆን ብዬ ሰጠኋት። እኔ ማታውንም በረራ አደረኩኝ።
እሺ፣ ያው ጥያቄዎች ሲፈጠሩ እንግዲህ መጠየቅ አለብኝ።
አዎ፣ okay።
ያው ከባለቤትሽ ጋር እርጉዝ ሆነሽ ነው እዚህ ነፍሰ ጡር ሆነሽ ነው የመጣሽው። ወለድሽ፣ የ8 ወር ነፍሰ ጡር ነበርሽ። ኢትዮጵያ ውስጥ ነው የተወለደችው ልጅሽ። ከተወለደች በኋላ ባለቤትሽ ወደ ዱባይ አንቺንም ልጅሽንም ይዞ ለመሄድ አስቦ ነበር። አልተሳካም።
አልተሳካም። ፓስፖርቴ ላይ ነበረች። እንደውም ሁሉ ነገር የእሷ ፎቶ እንደውም ፓስፖርት ላይ ሁሉ ነበረ።
ስለዚህ እሱ ስላልተሳካ አንቺም ሄድሽ።
አስካለኝ
ወደ ዱባይ ስትሄጂ ግን እቺን ህፃን ልጅ ለእናትሽ ወይንም ለእሷ አያት የሚሆኑት ማለት ነው ለእሳቸው ነው እየሰጠሁት ነው እያልሽኝ ያለሽው።
ለእናቴ አዎ።
የምን ያህል ህፃን ልጅ ምን ያህል ነበር እድሜዋ?
እድሜው አመት ከ8 ወር፣ አመት ከ6 ወር፣ አመት ከ8 ወር።
የአመት ከ8 ወር ህፃን ልጅ ነው ለእናቴ የሰጠሁት።
ህፃን ልጅ ለእናቴ የሰጠሁት። ያው ፎቶዋም አለኝ ማስረጃዎችም አሉ። ምን ያህል እድሜዋ ላይ እንደነበረች የክራይ ቤት ሆኜ ነው እንደውም ከባለ ክራዩ ጋር ሴትዮዋ ጋር ሆኜ ፎቶ የተነሳችበት ፎቶ አለ። ይኸው ማስረጃ አለኝ እኔ። ገብቶሃል? ይኸው እነኚህ ናቸው ሴትዮዋ የተከራየሁባቸው ሴትዮ እቺ ናት ልጄ ማለት ነው።
ጥሩ እያየሁኝ ነው። እሺ ጥሩ እሺ። የአመት
የአመት አመት ከ8 ወር።
ስለዚህ ወልደሽ አንቺ አመት ከ8 ወር እዚህ ነበርሽ?
እዚህ ነበርኩኝ። አዎ ቆይ እዛ አልደረስንም።
እሺ
ነው አመት ከ8 ወር እዚህ ነበረች ማለት ነው። እኔ እዚህ ነበርኩኝ። እሱ ጥሎኝ ሄደ። እንደነገርኩ አልተሳካልንም። ገብቶሃል? እኔ ጥዬ ሄድኩኝ በእናቴ ማለት ነው።
እሺ
አሁን ከእሷ ጋር ያለችው እናቴ ናት።
እያየሁኝ ነው።
አዎ ገብቶሃል? በዚህ እድሜ ነው ጥያት የሄድኩት ማለት ነው።
ጥሩ። ከዛ በኋላ ምንድን ነው የተፈጠረው ታዲያ?
ከዛ በኋላ ምን ተፈጠረ? እኔ ጥያት ሲሄድ እናቴ ያኔ እኔ እደውላለሁ። ያኔ ስደውል ጊዜ እቤት ስልክ የለም፣ እኛ ጋር ሞባይልም የለም፣ የቤት ስልክም የለም።
እኛ ጋር ማለት እሺ
እቤት እናቴ ጋር ስልክ የለም፣ የቤት ስልክ በጎረቤት ስልክ ነበር የምጠቀመው።
እሺ
ያ የጎረቤት ስልክ እደውላለሁኝ። በምደውልበት ሰዓት ላይ ማዘርን አቅርቡልኝ በምን ሰዓት ላይ ማዘር የለችም እባላለሁ።
እሺ
ስባል ጊዜ እንደ የት ሄደች ስል ጊዜ አይ ለቅሶ ዘመድ ለቅሶ ወጥቶባት ሄዳለች እባላለሁ። ሲባለኝ ጊዜ እንደ ልጅቷንስ በማን ጥላ ስለ ጊዜ አይ ሞግዚት አለች እህትሽም አለች።
ማን ነው ይሄንን የሚልሽ ላንቺ? ላንቺ ይሄንን የሚነግርሽ ማን ነው?
ጎረቤቷ ሴትየዋ ማለት ነው።
የጎረቤት
አዎ ከዛ በዛን ሰዓት እንደዛ እያለች ስታናግረኝ ጊዜ ከዚች ካሳዳጊዋ ከእጅጌ ጋራ እኔ ውለቷን አልረሳላትም። እሺ ከሷ ጋራ ውጪ ነበረች እንዳጋጣሚ ትመጣና እንዴ አዳነች ናት እንዴ ብላ ታናግረኛለች። ስትለኝ ጊዜ አዎ ብዬ አናገርኳት። በዛን ሰዓት ላይ ያን ብዙም እሷ ጋር አልደውልም ነበረ፣ ያን የሆነ እንትን ነበረን በሁለታችን ላይ ማለት ነው። እና አልደውልም ነበር እንዴ እንዴ ምናምን ስትለኝ ጊዜ እንዴ አሊያ እኮ እኔ ጋር ናት ያለችው፣
ጥሩ እሺ
ልጅቷ እኮ እኔ ጋር ነው ያለችው ትለኛለች። ተኝታለች ስትለኝ ጊዜ አይ እሺ በቃ ጥሩ ነው። እኔ ለጊዜ መሰለኝ በቃ ማዘር እስከምትመጣ ድረስ እሷ ጋር የሆነች ነበር የመሰለኝ እና ያው እንትን እስክትል ማለት ነው።
ለጊዜያዊ መሰለኝ እንጂ እንደዚህ እስከ መጨረሻ ስንትን ትላለች ብዬ የሚለው ነገር ያልነበረኝም። ገብቶሃል አይደል?
ስለዚህ አንቺ ጥያቄ አለኝ። አንቺ ወደ ዱባይ ሄድኩኝ ብለሽኛል። ከዛ ተመልሰሽ ስልክ ደወልኩኝ፣ ስልክ ደውዬ ልጄን አጣሁኝ ነው እያልሽ ያለሽው።
አዎ።
ስልክ ደውለሽ ነው ልጅሽን ያጣሽው። ከምን ያህል ጊዜ በኋላ ነው ስልክ የደወልሽው ወደ ኢትዮጵያ ልጅሽን ፍለጋ?
ያኔ እደውላለሁኝ፣ ያኔ በየጊዜው እደውላለሁ። ገና ልጅ ናት፣ ህፃንም ስለሆነች እደውላለሁ፣ በየጊዜው እደውላለሁ። በምደውልበት ሰዓት ላይ እንዴት ነው አሁን ማዘርም ሂደም አሁን እሷም ሄዳ ያልጠየቀችው ምንድነው? በቃ ቤተሰብ ነን፣ ገብቶሃል? አንድ ላይ ነው የምንበላው፣ አንድ ላይ ነው የምንጠጣው። በጣም በቃ family ሆነናል። ገብቶሃል? እኔም በመጣው ሰዓት ላይ እሷ ጋር ነው አዳሪም ብትል ምበላው ምግብም ብትል እንደው ቤተሰብ ጋር እንደውም ትዝም አይለኝም። ገብቶሃል? በቃ ቤተሰብ ነን። ያኔ ማዘርም ቢሆን በዚህ ነገር ነው፣ ገብቶሃል? ቤተሰብ በማለት ነው እሷም ችላ ያለችው። ገብቶሃል? ቤተሰብ ነን፣ አንድ ነን በማለት ነው ይሄ ነገር የተከሰተው። እና ያኔ እኔ ቆየሁኝ በዚህን ሰዓት ላይ በ3 ዓመት ምናምን መጣው ተመልሼ። ተመልሼ ስመጣም አሁንም እነሱ ጋር ናት። በቃ እነሱም ቤተሰብ ናቸው። ያኔ አንድ ሆነን፣ ገብቶሃል? አንድ አካል ሆነን ይሄ ነገር ይፈጠራል ለወደፊቱ የሚለው ነገር ጭንቅላቴ ውስጥ አልነበረም።
ስለዚህ አንቺ ከ3 ዓመት በኋላ ነው ወደ ኢትዮጵያ ተመልሰሽ ከ3 ዓመት በኋላ ወደ ኢትዮጵያ ተመልሰሽ ስትመጪ ልጅሽ ማለት ወልጃት አመት ከ6 ወር ሲሆናት ሄድኩኝ ያልሻት ልጅሽ አያቷ ጋር ሳይሆን ያገኘሻት ጎረቤት ነው ያገኘሻት።
የመጣሁት። ጎረቤት ነው ያገኘኋት።
ጎረቤት ነው ያገኘሻት። ስለዚህ በመካከላችሁ ጥሩ ተግባቦት ስላለ፣ ጥሩ ግንኙነት ስላለ ይሄ ጥያቄ አልተነሳም። ለምን እንደዚህ ሆነ ብለሽ እንዴት አልጠየቅሽም?
በቃ በዛን ሰዓት ያልጠየቅኩበት ምክንያት እሷም ቢሆን ይዛት ትመጣለች ቤት፣ ልጅቷም እኛ ጋር ቤት ማዘር ጋር ትገባለች፣ ትበላለች፣ ትጠጣለች። ገብተዋል። ያኔ የአምስትና የስንት የ10 ደቂቃዎች፣ ያኔ 5 ደቂቃ ያኔ ቤት ነው እንዲና እንዲህ ነው፣ በቃ ጎረቤት ማለት ትችላለህ። የእኛም ቤት ተላልፎ ነው ወደ እነሱ ከሚገባ ማለት ትችላለህ። ገብተዋል። ያ ስለሆነ አንድ ላይ ነን ያለ ነው፣ ቤተሰብ ነን። ስለዚህ እኔ በምመላለስበት ሰዓት ላይ ያኔ ይዘዋታል። ጥሩ ሁኔታ ነው ያለው። እኔም እሷ ጋር እንበላት። እሷ ማለት ለእኔ እናቴም ለልጄ ብቻ አይደለችም፣ አልነበረችም። ገባ? ለእኔም ጭምር ነበረች እናት፣ ማረፊያዬ ነበረች። አዎ። ገብተዋል። በጣም ጥሩ እንትን ነው ያለን፣ አቅርቦት ነው ያለን። በጣም ጥሩ እንትን ነው ያለን እና ዛሬ እዚች ጋራ እቺን ነገር ይሆናል ብዬ አላሰብኩትም። ገብተዋል። በዚህ አጋጣሚ ነው እዛ የተውኳት።
ምን ተስማማችሁ? ምን ተነጋገራችሁ? አሁን አያትሽ አሉ፣ ያንቺ እናት አሉ። ይቅርታ፣ ልጅሽ ነው አያትሽ የሚሆኑ እንዴ? ያንቺ እናት አሉ። ትተሽ የሄድሽው እንደነገርሽኝ ከሆነ እናቴ ጋር ነው ትቼ ሄድኩት ልጄ ነው እያልሽኝ። እናትሽ ጋር ጥለሽ ሄደሽ ከ3 ዓመት በኋላ ተመልሰሽ ስትመጪ ልጅሽ እናትሽ ጋር ሳትሆን ያለችው ጎረቤት ነው ያለችው።
ጎረቤት
አሁን በምን ተስማማችሁ? ምን ተነጋገራችሁ? እንዴት እዚህ ትሁን ጎረቤት ትሁን ብለሽ እንዴት ነው አምነሽ ጥለሽ ሄድሽው? እንዴት ማለት ምን ተስማምታችሁ ምን ተነጋግራችሁ ነው? ጥሩ ተግባቦት አለን ስላልሽ ነው። ጥሩ ግንኙነት አለን ስላልሽ ነው። በሰዓቱ ያወራችሁት ነገር ምንድን ነው? ስምምነታችሁ ምንድን ነው?
ምንም አይነት ስምምነት የለንም። እሷ ከመጀመሪያውም ስትወስዳት ማዘር በሌለችበት ነው፣ እናቴ በሌለችበት ነው አልኩ። እንትን ለቅሶ ምናምን ይደርሳታል። ግቢ የተዘጋ ነው። ማዘር ሁሉ ነገር አስተካክላላት፣ ወተቱን ሁሉ ነገር አስተካክላ ሞዚትና እህቴ ስላለች ግቢው ዘግታባት ነው የሄደችው።
በምን አወቅሽ ይሄንን አንቺ?
እናቴ ነግራኝ። ገብቶሃል? እናቴ ነግራኝ አልኳት። እንደዛ ብላ ስትወስዳት ሞግዚቷ ማለች ከፍታ ወሰዳች። እንዴ እቺማ የእሷ ልጅ አይደለችም እንዴ? ቆይ እስኪ ፀሐይ ላሙቃት ብላ ነው ገፍታ የወሰደቻት።
እሺ።
ገብቶሃል? ምንም አይነት አልነበረችም።
በሰዓቱ
ለቅሶ ይወጣባታል ብያለሁ። ዘመድ ነው የሚሞተው ብያለሁ። እና ብዙ ጊዜ ትቆያለች፣ ወርም 2 ወርም ትቆያለች።
እኮ ሲመለሱ ከዛ ከለቅሶ ሲመለሱ ባደራ የተረከቧት ልጅ ጎረቤት ስትሆን ለምንድን ነው ያልጠየቁት እሳቸው? አንቺ ከ3 ዓመት በኋላ እስክትመጪ ድረስ ለምን ይህ ጉዳይ ተጠበቀ? ማለት እናትሽ ያንቺ እናት ፍቃደኛ ካልሆኑ፣ ለመስጠት ፈቃደኛ ካልሆኑና ፈቅደው ካልሰጡ ለምንድን ነው ተመልሰው ከለቅሶ ተመልሰው ሲመጡ ለምንድን ነው ልጃቸውን ያልጠየቁት? ማለት ያንቺ ልጅ ለምንድን ነው ያልጠየቁት?
በቃ ይሄኛውን ትመለሳለች። እሷ ማለት ቤተሰብ ናት። ሴትዮዋ ማለት ነው። ሴትዮዋ ማለት ቤተሰብ ናት። ገብቶሃል? ቤተሰብ በማለት ነው ማዘን ዝም ያለቻት። በቃ እኔም እየመጣሁኝ እሷ ጋር ነው የማርፈው። ገባ? መበላ ምጠጣ ሁሉ ነገር ማድረግ እሷ አዳሪ ሁሉ እዛ እሷ ጋር፣ እኔ ቤት ትዝም አይለኝም ነበር። ገብቶሃል? የዚህን ያህል አቅራቦት ቤተሰብ በቃ ምንም ነገር የማትለየው ቤተሰብ ነን። ማዘር ሚያን በማለት ነው ጸጥ ያለችው።
ጥሩ እሺ፣ ባለቤቷ አጠገብ ያለ አሁን እኛ የምንፈልገው ትክክለኛውን እውነቱን ችግሩ መፍታት ነው። እርቅ ማዕድ እዚህ ጉዳይ ላይ ሲገባ ትክክለኛው ነገር የተፈጠረው ነገር ምንድን ነው፣ ችግሩ ምንድን ነው የሚለው ነገር መፍታት ነው። እናንተ ጎረቤታሞች ናችሁ። በመካከላችሁ ያለው ርቀት በጣም በጣም ጠባብ ነው፣ በጣም ትንሽ ነው። ከዛሬ 10 ዓመት በፊት ወይንም አንቺ በምትነግሪኝ አሁን እቺ የተወለደችው ልጅ 15 ዓመቷ ነው። ያኔ በጣም ጥሩ ተግባቦት ነበራችሁ፣ እንደ ቤተሰብ ነበር የምንኖረው እያልሽኝ እና ይሄ ከሆነ ትላንትናን አስታውሰን ትክክለኛውን ነገር ማወቅ ፈልገን ነው። እንዴት ነው ስምምነታችሁ? ምን አይነት ነገር ነበራችሁ በመካከላችሁ? ዛሬ ላይ ይሄ ጥያቄ እንዴት ሊነሳ ቻለ የሚለውን ነገር አድማጮችን በደንብ እንዲያውቁት እንዲገነዘቡት ስለፈለግኩኝ ነው። ምናልባት ባለቤቷ አጠገብ ያለ የምትጨምረው ነገር ካለ።
ይህን እድል ሰጥታችሁኝ በዚህ እድል ላይ ለመካፈል ያበቃችሁኝ በጣም ነው የማመሰግነው። ያው ጉዳዩ ያው እንደተባለው ነው። ልጅቷ ያው እንዳለችው አመት ከ8 ወር አካባቢ ላይ እንደተባለው እሷንም ልጇንም ይዤ ለመውሰድ ነበረ ሄድኩት። ሲሄድ ጉዳዩ ስላልሳካ በቃ እኔ እመጣለሁ አለች። ስትለኝ ልጅቷ ወይ አንደኛው ቤተሰቦቼ ጋር ሊሆኑ ይችላሉ ወይ አንደኛው ደግሞ እንዴት ነው ምናምን ነገር አልኩኝ። አይ እናቴንም አግኝቻቸው ሁሉም ነገር አስረድቻቸው ነበረና እናቴም ልጄን አይታ ያው ለእናቷ እሷ ደግሞ የመጀመሪያ ስለሆነች የተወለደው ልጅ ላይ በጣም ደስ ብሏታልና እናቴ ከኔ ጋር ይሁኑ ሊሆን ልጅሽ ብላለች ብላ ነገረችኝ።
አንተ ይቅርታ ማለት ባለቤትህ ልጇን ለእናቷ
ሰጥታ እንድትመጣ
ስምምነት ነበራችሁ?
እንደዛ ነበር። ወይ በቤተሰቦቼ ወይ በቤተሰቦች ስል ጊዜ አይ ቤተሰቦቼ ክፍለ ሀገር ናቸው ያሉት፣ እናቴን ደግሞ እዚህ ጠርቻቸዋለሁ ስላገኘኋቸው ሁሉም ነገር okay ነው፣ ምንም ችግር የለም አለችኝ። እሺ እንደዛ ከሆነ okay አልኩና አሁን ወደ እናትየው እንደወሰደች ትነግረኛለች። ያኔ አመት ከ8 ወር ትክክለኛ ወልዳ አመት ከ8 ወር ልጅ ናት። ያው ፎቶግራፉ አለ፣ ሁሉም ነገር አለ። የኛ ትዳር ደግሞ ዝም ብሎ ሳይሆን ህጋዊ የሆነ ጋብቻ ፈጽመን የነበርን ሰዎች ነን። ከዛም በኋላ ልክ እሷ መታ እንደተባለው በአያትየው ቤት አያትየው አዛውንት ትልቅ ሰው ስለሆኑ ሞባይል የላቸውም፣ የቤት ስልክም አልነበረም። ልጅም ሆነ እሳቸው ማግኘት የምንችለው በጎረቤት ስልክ ነበረ። የቅድሙን ለማስተካከል ነው። ከዛ በጎረቤት ስልክ ስንደውል እየደወልን ግን ጠይቃት ነበር። እየጠየቅን አንዳንድ ነገሮችን ያው ልጅ በአባቱ የሚመለከተውን ነገር እየላክን ምን እያል እኖር ነበረ። እንዳለችው በሶስተኛ አመት ላይ ስትመጣ
ምንድን ነው የምትልኩት? እስከ 3 አመት
ማለት እና በእናትየው አማካኝ በአያትየው አማካኝነት በቃ አንዳንድ ነገር ሰው ሲመጣ በመሰው መጣ ለልጅቷ gift ምናምን ነገር ልብሷን ምናምን ገና ናት ልጅ ናት። ገባ?
ገብቶኛል። የት እንዳለች ግን ታውቃላችሁ? ጎረቤት እንዳለች ታውቃላችሁ?
No, ያለችው አያትየው ቤት ነው። ከዛ አያትየው ቤት እየኖረች እያለች ታናሽ እህቷ አለች። የእሷ ታናሽ እህት ሞግዚትም ተደርጎላታል። ታናሽ እህት አለች። ሞግዚትም አለ። ይሄ እያለ እያስተዳደግሽ እያለ ያው አንተም የመጀመሪያ ልጅ ስታገኝ ጉጉት አለ፣ እደውላለሁ። በጎረቤት ስልክ አንዳንድ ጊዜ አልፎ አልፎ ያቀርቡልኛል። አንዳንዴ ልጅ ናት እየተጫወተች ነው ምናምን ነገር ይሉኛል። ከዕለታት አንድ ጊዜ እንዳልኩ እሳቸው ብዙ ዘመድ አላቸው፣ ለቅሶ ይከሰትባቸዋል። ለቅሶ ተከስቶባቸው ወደ 10 ቀን 15 ቀን ክፍለ ሀገር ቅርብ ይሆናሉ መሰለኝ። ሲሆኑ እንዴት ልጅ ሞግዚት አላት፣ እህቷም እንግዲህ አለች። አሁን ልጅቷን በውለታ ነው የወሰደችው። እጄ ስጠይቃት ትወስድና ራሷ ጋር ታስቀምጣለች ለሳምንት ለሁለት ሳምንት ሴትዮዋ እስኪመጡ ድረስ እቺ ልጅ ማለት ነው። ልጅቷ እዛ ቤት ለመደች። ስትለምድ በሚቀጥለው ሲመጡ እሳቸው ሲመጡ በቃ አልወጣም ከዚህ ስትል ያው 15 ሜትር ነው ቤታቸው። ቤቱን አይተሃል። ለቡና ጎረቤት ናቸው። አሁን እነሱ ይሄን ስሉ ምን ይላሉ? እናትየው ከዛ እሷ እዛ መኖሯን ሲያውቁ የእሷን ስልክ ይሰጡናል። የሴትዮዋን አሳዳጊዋን በእሷን እሷንም እያሳደግን እንግዲህ thank you ምናምን ነገር እያል እኔም ሰው ልካለው፣ ሰው ሲመጣ እንትን እላለሁ። አሁን እዚህ ጋር እሷ መኖሯን ስልኩ ነው እኔ ምክንያቱም አያትየው ጋር ማግኘት ስለማልችል ለአያትየው እሷ ሴትዮ ያሳመነቻቸው የነገረቻቸው በ communication እኔ ስልኩ ተሰጥቶኝ እዛ ስለምደውል ለእናትየውም ሆነ አባትየው እኮ ከውጭ የሚደውሉት በእኔ እያገኟት ነው፣ ደስ ብሏቸዋል፣ እኔ ጋር መኖሬም ደስ ብሏቸዋል በማለት ነው።
አንድ ጥያቄ ልጠይቅህ።
Okay።
እቺ ልጅ የእናንተ ልጅ፣ የወለዳችኋት ልጃችሁ ማለት ነው። በምን ያህል እድሜዋ ነው ከአያቷ ጋር ወደ ጎረቤት የሄደችው? አሁን አሳዳጊ እናትና አባት ወደ ሆኗት ወደ ጎረቤት የሄደችው በምን ያህል እድሜዋ ነው?
በ1 አመት ከ8 ወር ወደ አያቷ ቤት ሄደች።
እሺ።
ከዛም በኋላ የአመት አመት ከምናምን ድረስ እዛው አያቷ ጋር ነበረች። ገባ? አመት አመት እንደዚህ ትሆን። እንግዲህ ለእኛ ሁል ጊዜ የምንለው ስንደውለው እንደነገርኩ ነው። በቤት ስልክ አይደለም፣ ሞባይል በጎረቤት አይደለም። ልጅ በጎረቤት ስልክ ስደውል እሷ ቤት ናት ያለችው ይባላል። Okay፣ እነሱን ከማመላለስ የእሷ ሞባይል ስጡን እንላለን። የሚመስለን ምንድን ነው? ብዙ ጊዜ አሮጊቷ ስለማይቀምጡ ለጨዋታ እዛ ሄደች ይመስለን እነሱንም thank you እንዴት ናት ምናምን ነገር እያልን እያናገርን አንዳንዴ ያገናኙናል። እሷንም በቃ የልጅነት ነገር አለ ምናምን አናግራን ትዘጋለች።
ያንተ ባለቤት እኮ ከ3 ዓመት በኋላ
መታለች። ስትመጣ እዛ አገኘቻት።
የት?
እሷ ቤት አሳዳጊ ቤት። እንዴት ነው ያገኘቻት? እዚህ ላይ ነው ቅድም ማስተካከል የፈለግኩት። ምክንያቱም እኔ ነበር የሸኘኋት ማለት ነው። ያው ያለውን የእሷ ነገር ሁሉ ዘጋጅቶ ልጅ ሆነች። በክረምት አካባቢ ላይ ነበር የመጣችውና ልክ ልጅቷ እዛ ጎረቤት አሳዳጊዎች ቤት ስለሄደች እዛ ሆነች። ቀጥታ ከእናቷ ቤት አልፋ ቤቱን አይታል። እዛ ልጄ ያለችበት ቤት ነው ብላ ሻንጣዋን ይዛ ነው እዛ ሄዳ ያረፈችው።
አሳዳጊዎቿ ጎረቤታችሁ ጋር ማለት ነው።
ከዛ ጠየኳት፣ እዛ አረፈች። ከዛ ጠየኳት፣ ጠየኳት።
ለምንድን ነው አያቷ ጋር እናቷ ጋር ለምንድን ነው ያለው?
ከዛ ጠየኳት እንዴ ነው ስል እኛ ከጉርብትና በላይ እንደ ዝምድና ነን። ገባ? ለእኔ አዲስ ነው፣ እሷ ናት የምትነግረኝ። ስለዚህ እኔ ደግሞ እዚህ እናትዮ ቤት ትንሽ ጠባብ ስለሆነ ለሰፊውም ልጄም እዛ ስለለመደች ልጄ ጋር ውዬ ለማደር ይሄን ያህል ጊዜ ናፍቆት ነበረኝና እዛ ሆንኩኝ። ከዛ አርፌ ይሄና ይሄ ጎን ጎን ስለሆነ ሻንጣዬንም እኔም እዛ አርፌ እዛ ነኝ እያለሁ እብን ስደውል እሷንም ሁለቱም እዛ ነበር ማገኛቸው። ገባህ አይደለም? እንዲህ የሆን ሶስተኛ ዓመት ላይ ምናምን አሁን ከዚህ በኋላ ነው ነገሮቹ የመጡት። ቅድም ቀላቅ ብለህ ማወቅ ያለብህ እዚች ጋር 3 ዓመት ከምናምን እዚህ 1 ዓመት ከ8 ወር አላት፣ ወደ 3 ዓመት ምናምን ሲሆን ወደ ትምህርት ቤት ይወስዷታል።
ወደ እሱ እመጣለሁ፣ ወደ እሱ እመለሳለሁ። ይህንን በደንብ ማጥራት ስላለብን ነው። በነገራችን ላይ አሳዳጊ እናትና አባት የዚች ታዳጊ ወጣት አሳዳጊ እናትና አባት ከስቱዲዮ ውጪ ሆነው ፕሮግራሙን እየተከታተሉ ነው። በቀጥታ እነሱን ወደ ስቱዲዮ ጋብዛለሁ። እነሱ የሚነግሩን ነገር ደግሞ እንሰማለን። ዓላማው ችግሩን መፍታት ነው። የመጨረሻ ጥያቄ ቢሆነኝ ለአንቺ ግን አንቺ ከ3 ዓመት በኋላ ወደ ልጅሽ ስትመጪ ያገኘሽው ነገር ምን ነበረ? እስኪ ማለት ያረፍሽው አሳዳጊ የልጅሽ አሳዳጊ እናትና አባት ጋር ነው ያረፍሽው፣ እነሱ ጋር ነው ያረፍሽው። እንዴት ነበር የተቀበሉሽ? እንደው እስኪ እንደው ማይኩን ጠጋ አድርጊ ንገሪኝ።
እኔ በጥሩ አቀባበል ያኔ አትገልጸውም። ገብቶሃል? ያኔ ልጄንም ገብቼ ሳይ ጊዜ ከእንቅልፍ ላይ ነበረች፣ አንስቼ አቀፍኳት። ልጄንም ያኔ በቃ ያለን በአንድ አልጋ ላይ አንድ ላይ ነበር በቃ ምንተኛው። ያኔ አባቴ አሁን ያሳደጋት field ነው፣ እሱ የለም። እኔ ልጅቷ እሷ ሆነን አንድ ላይ በቃ ምናድረው የነበረው በአንድ አልጋ ላይ ጥሩ አቀባበል ነበር የሚቀበሉኝ።
መልካም። ከዚህ በኋላ ችግሮች እንዴት ሊፈጠሩ ቻሉ? ምንድን ነው ምክንያቱ? በቀጥታ ወላጅ እናትና አባትን እዚህ ስቱዲዮ አስቀምጠን አሳዳጊ እናትና አባትን ባሉበት ጉዳዩን እንፈትሻለን። እስከ 11 ሰዓት ድረስ ከኛ ጋር ሁኑ። ወልዳችሁኛል እንጂ አላሳደጋችሁኝም፣ ምንም ያጣሁት ነገር የለም፣ እስከ ዛሬ የት ነበራችሁ ብላ ወላጆቿን በምትጠይቀው የ15 ዓመት ታዳጊ ወጣት ምክንያት በአሳዳጊዎቿና በወላጆቿ መካከል ልዩነት ተፈጥሯል። ወላጅ እናትና አባት ልጃችንን ተነጠቀን ሲሉ፣ አሳዳጊዎቿ ደግሞ የ6 ወር ሕፃን ዋጋ ከፍለን አሳደግን እንጂ ምን አጠፋን ይላሉ። ጉዳዩ ምንድን ነው? ይህ ችግር በአሳዳጊና በወላጅ እናትና አባት መካከል ልዩነት እንዴት ሊፈጠር ቻለ? እስከ 11 ሰዓት ድረስ ትሰማላችሁ። የዚህ ፕሮግራም ዋናው ዓላማ ብዙዎችን ማስተማር ነው። ከዚህ ታሪክ በርካቶች እንዲማሩ ማገዝ ነው። እዚህ ስቱዲዮ ደግሞ እርቅ ማዕድ ያግዘናል፣ ያስማማናል ብለው የመጡን ወገኖች ደግሞ መርዳት ማገዝ ዓላማችን ነው። ወልዳችሁኛል እንጂ አላሳደጋችሁኝም፣ ምንም ያጣሁት ነገር የለም፣ እስከ ዛሬ የት ነበራችሁ ብላ ወላጆቿን በምትጠይቀው የ15 ዓመት ታዳጊ ወጣት ምክንያት በአሳዳጊዎቿና በወላጆቿ መካከል ልዩነት ተፈጥሯል። ወላጅ እናትና አባት ልጃችንን ተነጠቀን ሲሉ፣ አሳዳጊዎቿ ደግሞ የ6 ወር ሕፃን ዋጋ ከፍለን አሳድገናል እንጂ ምን አጠፋን ይላሉ። እንግዲህ በዚች ታዳጊ ወጣት ምክንያት በወላጆችና በአሳዳጊዎች መካከል እንዴት ልዩነት ሊፈጠር ቻለ? እስከ 11 ሰዓት ድረስ እየሰማን እየተነጋገርን አብረን እንቆያለን። እዚህ ስቱዲዮ አሁን አሳዳጊዎች ይገኛሉ። አሳዳጊ እናትና አባት ሆነው እቺን ታዳጊ ወጣት ተቀብለው አሁንም በማሳደግ በማስተማር ላይ የሚገኙ አሳዳጊ እናትና አባት እዚህ አሁን ስቱዲዮ ገብተውልኛል። ስለመጣችሁ እጅግ በጣም አመሰግናለሁ።
ድምጻችሁን አልሰማሁም።
አመሰግናለሁ።
እሺ፣ እንግዲህ ክፍል አንዱን ማለት ከወላጅ እናትና አባት ጋር የነበረውን ነገር እየሰማችሁ ነበር። ከስቱዲዮ ውጪ እየሰማችሁ እየተከታተላችሁ ነበርና ምንድን ነው ያለው ነገር እናንተ ጋር ምንድን ነው? እቺ ህፃን ልጅ እናንተ እጅ የገባችበት ምክንያቱ ምንድን ነው? እስኪ እሱን እናውራ።
እሺ።
እሺ።
ልቀጥል?
አዎ፣ ይቻላል።
አመሰግናለሁ። ይህን እድል በማግኘቴ ደስ ብሎኛል። ምክንያቱም እውነታን የያዘ ሰው መድረክን አይፈራም። በትክክል ነው መናገር ያለብን። ስለዚህ በውስጥ እግዚአብሔርና እኛ ነን። ያው እኛ ልጅ አልቀማንም፣ ህይወትን አተረፍ ነው የምንለው። ምክንያቱም እኔ በመቀማት ሳይሆን ህይወትን ያተረፍን የምንልበት ምክንያት አለኝ። እኔ የልጅቱ እናት የእህቴ ጓደኛ ስለሆነች ያሳደግኳት። እሺ።
ተስተካክሏል መሰለኝ። ትንሽ ማይኩ ጥሩ አልነበረም። እሺ።
እሺ፣ ያሳደግኳት በውለታ ነው። በውለታ ያሳደግኩበት ምክንያት ምንድነው? እህቴን እሷ ዱባይ ቀድማ ከእህቴ በፊት ሂዳ ስለነበረ የዛኔ የሆነ ብር ይከፈል ነበር እና ለጊዜው እኔ ብር ስላልነበረኝ እህቴን ይዛልኝ ሄደች፣ እሷ ማለት ነው። ወላጅ እናቷ።
እሺ፣ ወላጅ እናቷ
አዎ። አሳድግ በቃ እና ይዛት ሄደች እህቴን። እና ቤተሰባዊ ስለነበርን መጀመሪያ ልቀጥል። እሺ። እና ድሮም ቤተሰብ ነው የነበር። ከዛ በኋላ ደግሞ የእህቴን መውሰድ ደግሞ ሊያቀራርበን ቻለ እና ሁለቱም ሄዱ። ያው እህቴም አልተሳካላትም። እሷ ግን እዛው እየኖረች እያለ እህቴ ቀድማ መጣች። እሷ በዛ ሰዓት ወላጇ እርጉዝ ነበረች። እርግዝና ማርገዟ አልነገረች ለኔ።
እናንተ ጎረቤታሞች ናችሁ አይደል? በጣም አጠገብ ላጠገብ ነው የምትኖሩት። ስለዚህ እናንተንና ማለት እቺን ልጅ መሰረት አድርገን ብንነጋገር እቺን ልጅና እናንተን ያስተሳሰራችሁ ከመወለዷን በፊት ትተዋወቁ ነበር ማለት ነው እናንተ።
በፊት ነው እሺ። ስለዚህ ትውውቃችንም የጠበቀ ስለነበረ ለዚህ ነው እህቴን የወሰደችልኝ።
ያንቺን እህት
የኔን እህቴን ወሰደችልኝ ምንም ሳልከፍል ማለት ነው።
እሺ።
ስለዚህ ያው ቤተሰብነቱም አለ ብዬሃለሁ። እና ከወሰደችልኝ በኋላ እህቴ ስላልተሳካላት ተመለሰች። በዛን ሰዓት የልጅቱ ወላጅ እናት እርጉዝ ነበረች እና እህቴ ስትመጣ እርጉዝ መሆኗን ነገረችኝ። አርግዛለች ብላ ነገረችኝ ለኔ።
እሺ።
አሁን መጣች እሷ ልትወልድ ማለት ነው። እኛ ግን አልሰማንም መምጣቷን ከዱባይ ማለት ነው። ከዛ ለካ እሷ መጥታ ወልዳለች። እኔም አልሰማሁም፣ እህቴም አልሰማችም። ወልዳ እያለች አሁን ልጅቱን በምን ምክንያት እንደሆነ አላውቅም፣ ልጅቱ ከእናት ከአባቷ ቤት መጣች፣ ህፃኗ ማለት ነው። ህፃን የነበረች መታ እህቴ ናት የሰማች። ምክንያቱም በዛ ስታልፍ የልጅ የህፃን ልቅሶ ትሰማ ነበር። እኛም ስናልፍ እሷ ወልዳ እዚህ ታስቀምጣለች የሚለው እምነት ስላልነበረ አልጠረጠርንም። እና አንድ ቀን እንደዚህ የቆርቆሮ ግቢ ያለው እና በሩ ገርበብ ብሎ ነበርና ትንሽ ከሷ ከፍ የምትል ህፃን ማለት ነው ሞግዚት ተቀጥሮላት አቅፋት ታያታለች፣ እህቴ ማለት ነው። የኔ እህት አየቻት። አሁን ስትገባ የማን ልጅ ናት ብላ ልጅቱን ስትጠይቃት እነሱ አልነበሩም። ብዙ ጊዜ ወላጅ እናቷ ብዙ ጊዜ ቤት አይቀመጡም።
አያት ማለት ነው።
አያቷ
ለተወለደች ልጅ አያት የሚሆኑ።
አባቷም ገጠር ነው የሚኖሩት እና የዛኔ ግን ነበሩ አባትየው። ከዛ ስታያት የእሷ ልጅ እኮ ናት ወልዳ መጣ ሲሏት በጣም ሮጣ መጣ ነገረችኝ ለኔ። ኧረ እባክሽ ወልዳ እኮ እንደዚህ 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 ስትለኝ እኔም ደስ አለኝ። ሩጬ ሄጄ ነው የሳምኳት ልጅቱ ማለት ነው። ስሚያት ከዛን ጊዜ ካየናት ሰዓት በኋላ እዛ ቤት ውስጥ እየገባ ልጅ ለሞግዚቷ ማለት ነው እናጥባታለን፣ አንዳንድ ነገር የሚያስፈልግ ነገር ካለ እናደርግላታለን። ከዚህ መካከል ላይ ልጅቱ ታመመች። ምንድነው ያመማት? Bronchitis ነው፣ ብርድ መታት እና እናትና አባቷ ይዘዋት አያቷ ማለት ነው ሐኪም ቤት ይዘዋት ሄዱና ምንም አልተሻላትም ልጅቱ። አይኗ እየቀላ ከዛ በኋላ ደግሞ ትውከት ምናምን እየመጣባት እየታመመች ስትሄድ
አንድ ጊዜ እዚህ ጋር እናንተ ጎረቤት ናችሁ።
ጎረቤት ስለሆነ
እንደዚህ የዚች ልጅ እናትና አባት እቺ ልጅ ትተዋት ሄዱት አያቷ ጋር ነው፣ ለአያቷና ለሞግዚት እና እናንተ ጎረቤት ስለሆናችሁ ልጅቷ ከመወለዷን በፊት በደንብ ውለታ ስለነበራችሁ በተለይ ቅድም እንደነገርሽ ያንቺን እህት ያለምንም ወጪ ስለወሰደችልሽ ሌላም ውለታ አብሮ በመኖር ያለ ነገር አለ፣ ትስስር አላችሁ። ስለዚህ እቺ ልጅ ታያቷላችሁ።
የእሷ ልጅ መሆኗን በተለይ ካወቃችሁ በኋላ ቅርብ የሆነ ነገር ነበራችሁ። አያቷ ቤት እየሄዳችሁ ነው የምታዩት የነበረው። በዚህ መካከል ነው ታመመች እያልሽኝ ያለሽ ህፃኗ ልጅ። እሺ ምንድን ነው? ከዛ በኋላ
እየታመመች ስትሄድ እነሱ ከወሰዷት ክሊኒክ ቦርቸሌ ነበርና በቃ ተጨማሪ ሆስፒታል ስለሚያስፈልጋት የኢኮኖሚም ችግር ስለነበረ በዛን ሰዓት እናቷ ያው አባቷም ከገጠር እየመጡ ያው በትንሽ ነገር ስለሚተዳደሩ እኔና የጓደኛ ያለች አሁን ኦሮሚያ ባንክ የምትሰራ ጓደኛ ያለች እሷና እኔ ሆነን ዘንባባ የሚባል ሆስፒታል ይዘናት ሄድንና አሳክመናት እስከነ መድኃኒቱ እንደዚህ እንደዚህ አድርጋችሁ መጡ። አሁን እሳቸው መጡ፣ ይመላለሳሉ። የሆነ ቦታ ነው የሚመላለሱትና የሚሰሩት። መጡና አዩዋት። ይሄን በዚህ መድኃኒት ይሄን መድኃኒት እንደዚህ አድርጋችሁ ስጧት፣ በጠዋት 6 ሰዓት ማታ እያሉ መድኃኒቱን ትእዛዙን ነግረናቸው እኛም በተጨማሪ እየሄድን ልጅቱ እየተሻላት ይመጣል እና ልጅቱ በጣም ቀረበችን። ልጅቱ የምታምር ልጅ ናት፣ ቆንጆ ልጅ ናት። ስለዚህ እኛም ክትትላችን እንትን እያለ መጣ። ምክንያቱም የእሷ ልጅ የወዳጃችን ልጅ መሞት የለባትም የሚለውን ነገር ይዘን ማለት ነው። ስለዚህ እየተከታተልናት እያለ መሀከል ላይ ገጠር ይሄዳሉ እናቷ ዘመድ ሞቶ እራሳቸው መጣው። ያው እንግዲህ ይሄ ሁሉ ሲሆን አሁን ቅድም ፎቶግራፍ ያለችው ነገር አብረን ሆነን ነው እዛ ድረስ የሚሄደው እድሜ እዛ ድረስም አይደርስም የነበራት እድሜ ስትመጣም ትንሽ ናት። ከዛ በኋላ ከሳቸው ቤት እያለች ነው እድገቱ የነበረ። ገብተዋል አሁን የምትለውን እሷ እንጂ እሷ እስከዛ ድረስ ኢትዮጵያ ውስጥ ቆይታ አይደለም ሄዳለች። እሷ ግን ያን አሁን የምታሳይ ፎቶግራፍ ግን በእሳቸውና በአያቷና በእኛ መካከል በነበረበት ጊዜ የነበረ ነው። ግን በዛን ሰዓት አልወሰድናትም። ገብተዋል። ግን አብረናት ነው ያለን።
ክትትሉ ነበረ፣
ክትትሉ ነበረ፣ አብረው ነው ያለን። ከዛ በኋላ ግን እናቲቱ ለቅሶ ይመጣባቸውና አምጥተው አድራ ስለማታውቅ እንውላለን አብረን ቤት እናመጣታለን። ቀን ትውላለች፣ ማታ ለመኝታ ነው የምንወስዳት ወደ አያቷ። ከዛ በኋላ ለቅሶ ከሄዱ በኋላ ግን ወደኛ መጣች። ሰጡን፣ እሳቸው ሰጡን። እናንተ ጋር ትቆይ በቃ ለቅሶ ሊሄድ ስለሆነ ያው ቀንም እየያዛችኋት ነው። እኔም አልውልም እየያዝኳትም አይደለም። እች ራሱ አሳዳጊ ትፈልጋለች ሞግዚቷ እንኳን ልጅ የምትይዝበት ምክንያት። ስለዚህ እናንተ ጋር ትደር አሉ። እሺ አልኩ፣ ተቀበልኩ። አባትየውም ሰጡኝ። ከዛ በኋላ ተሰንብተው ሲመጡ አልሄድም አለች፣ አለቀሰች፣ በጠበጠች። በቃ አሁን ጨነቃቸው እሳቸው። ምን ይሻላል ስላቸው በቃ እንግዲህ ምን እንዳል ቀንም እናንተ ጋር ነው የምትውል፣ አሁንም ማታም ደግሞ እናንተ ጋር እያደረች ስለሆነ ምን አደርጋለሁ፣ በቃ ፈቃደኛ ከሆናችሁ ብትይዙ ደስ ይለኛል ሲሉ ተቀበልናቸው። ተመካከር። ክርስትናም አልተነሳችም ነበረ። እንዴት ይሻለናል ይችል ልጅ አሁን ክርስትና መነሳት አለባት፣ እኔ መደገስ እፈልጋለሁ ከሰጡኝ እኔ ቃል ገባሁልሽ አሉኝ አባትየው። እኔ የልጅቷ አባት ማለት ነው። እኔ ቃል ገባልሻለሁ ከዚህ በኋላ ስለዚች ልጅ ላልጠይቅሽ አሉኝ አባቷ። ስለዚህ እንደዚህ አድርገሽ
ለዚች ለህፃኗ አያት የሚሆኑት ማለት ነው
አባትየው። ምክንያቱም አሁን ቀጣይም ሁለቱን መጠየቅ ስለምትችሉ ማለት ነው። ከዛ በኋላ እሺ አልኩኝ፣ ተቀበልኩኝ። ድግስ ደግሰን እሳቸው ዳቦ ጋግረው አባትየው አረቄ ሁሉ ይዘው መጥተው ጎረቤት ተጠርቶ ልክ እንደ ሰርግ ክርስትና አስነሳሁና እኔው ራሴ እናቱኜ ክርስትና አነሳኋት። አንስቻት ይዘን መጣን። አብረን ተደስተንዋል። በቃ ከዛን ጊዜ ጀምሮ አብረን መኖር ጀመርን። ስለዚህ እንዳለችው እሷ ስልክ የምትደውል የነበር ከጎረቤት ቤት ነው እሷ። ስለዚህ ቀድማም ሰምታለች እኛ ጋር መሆኗን። እኛ ቀንም እየያዝናት እየተንከባከብናት እንደሆንም ሰምታለች።
ግን እናንተ ከአያቷ ጋር ከዚች ህፃን ልጅ አያት ጋር ነው እንጂ የተነጋገራችሁት የተስማማችሁት ከወላጅ እናቷ ያለችው ዱባይ ነው ያለችው። ስለዚህ ከእሷ ጋር
አልተነጋገርንም። አዎ፣ ምክንያቱም ትክክለኛው ነገር መነገር ስላለ የሚያስማማንም ይሄ ስለሆነ እውነት ነው። ስለዚህ የወሰድነው እኛ ከአያቶቿ እነሱ እንኩ ብላ አልሰጠችንም። እኛ የወሰድነው ከአያታቸው ነው። ስለዚህ ከዛ በኋላ ያው አብረን መኖር ጀመርን። ስልክ ትደውላለች፣ ይሰሟታል። አሁን አንድ ቀን እሳቸው በሌሉበት ስልክ ተደውሎ እሳቸው የሉም ሲባል እኔ በረንዳ ላይ ነበርኩና እናገርኳት። ከዛ ልጅቱ ስትለኝ አለች ደህና ናት፣ መስማትሽን ሰምተሻል፣ ከዚህ በፊት አሁንም ከኛ ጋር መሆኗን አሁንም ጥሩ ሁኔታ ላይ ነው ያለች። ስለዚህ አሟት ነበር፣ አሁን ተሽሏታል፣ ደህና ናት፣ አታስቢ አልኳት። ለሷ አዎ እሺ አለች፣ ደስ አላት።
ለእናትየው።
አዎ እሺ አለች።
ቀጣይ ግን ልጅቱ ጤና የላትም። አሁንም ቢሆን በቃ ትታመማለች፣ ሁሌ ሆስፒታል ነው፣ ትታመማለች፣ ሁሌ ሆስፒታል ነው። ከዛ በሶስተኛው አመት ላይ መጣች። እንግዲህ ከነገርኩ ከመጣችበት ሰዓት ጀምሮ አብረን ነን ብያለሁ። በሶስተኛው አመት ስትመጣ ልክ ሌሊት 6 ሰዓት ነው የገባችው። 6 ሰዓት ገብታ ጠብቂያት ጠብቂያት እንቅልፍ ስለመጣብኝ እኔ ተኛሁኝ። አሁን እናትና አባቷ ለካ ተጨንቀዋል። መታ ለልጅቱ ምን የሆነ ነገር የምትል ስለመሰላቸው መጣው ቀድሞ ለእኔም ነገሩኝ። ችግር የለም ሁልጊዜ የምትመጣበት አይደል ትምጣ፣ ከልጇ ጋር ትገናኝ። መጣች፣ 6 ሰዓት ተገናኘን። እስክትሄድ ድረስ አብረን ባለቤቴ እንኳን ሲመጣ መሬት ላይ ይወርዳል። እኔ እሷና ለህፃኗ ሆነን አብረው እንዲተኙ ማለት ነው። አብረው ተኝተው አብረው በልተው አብረው ጠጥተው ቤተሰብ ሆነን ነው የምንኖረው። እስቲ እስከ ባለፈው ጊዜ ድረስ ማለት ነው። ምንም ስህተት ስላልሰራን ከማስተማር ውጭ ጤናዋን ከመጠበቅ ውጭ።
ወደዛ እንመጣለን። እንደው እቺ ልጅ ህመሙ ማለት አሁን ህፃን እያለች አመማት ምናምን ያሉኝንም ነገር ይነግሩኛል። ምናልባት ከእርሶ ጋር ማውራው ነገር ስላለ ከመጣች በኋላ አሁን አንቺ አለሽ አይደል? እዚህ ወላጅ እናት አለች እዚህ ስቱዲዮ፣ አሳዳጊ እናትም አለች፣ ወላጅ አባትም አለ እዚህ ስቱዲዮ፣ አሳዳጊም አባት አሉ እዚህ ስቱዲዮ። እና ፊት ለፊት ማገናኘት የፈለግነውም ለዛ ነው። ወላጅ እናት አንቺ መተሽ ኢትዮጵያ በ3 ዓመት መጥቻለሁ ብለሽኛል አይደል? መጥቻለሁ ብለሽኛል። መተሽ ያረፍሽው እነሱ ጋር ነው። እነሱ ጋር ነው ያረፍሽው። ጥሩ አቀባበል ነበረኝ ብለሽኛል።
ጥሩ አቀባበል።
በልጅቷ ዙሪያ በወለድሻት ልጅ ወልደሽ ወደ ዱባይ የሄድሽው ልጅ አለች አይደል? እዚህ ያደገች ያለች። ስለዚህ የሰጠሽው ለአያትሽ ነበር፣ ለእናትሽ ነው የሰጠሽው። አንቺ እናትሽ፣ ለልጅሽ ግን አያትሽ ነው የምትሆነው።
የምትሆነው።
ስለዚህ ለልጅሽ አያት ወይም ለአንቺ እናት ነው የገዛ ልጅሽን ሰጥተሽ ሄድሽው። አሁን ልጅሽ ግን ጎረቤት በጣም ቅርበት ስላላችሁ ግንኙነትም ስላላችሁ ጎረቤት ነው ያለችው ልጅሽ። አንቺ የሚያረፍሽው እነሱ ጋር ነው።
እነሱ ጋር ቤተሰብ ነን።
እነሱ ጋር ነው ያረፍሽው። መተሽ ምንድነው ተነጋግራችሁ የሄድሽው? ማለት ምን በምን ጉዳይ ላይ ተነጋገራችሁ? ምን ተስማማችሁ ከአንቺ ጋር? መጀመሪያ አልተነጋገራችሁም። እቺ ልጅ እዚህ እንደምትሆን አልተነጋገራችሁም።
አልተነጋገርንም።
ከመጣሽ በኋላ ግን ምን ምን ነገሮችን አወራችሁ? እስኪ ደስተኛ ነበርሽ እዚህ በመሆኗ?
እኔ ደስተኛ ነኝ፣ ምክንያቱም ቤተሰብ ነኝ። ገብቶሃል? አሁንም ቢሆን ያኔ ጥያት ሊሄድ ነው። ገብቶሃል? እሷ እንደ እናት ሆና እያዘቻት ነው። እሷ ለእሷ ለልጅቷ ብቻ ሳትሆን እናት ለእኔም ነበረች። ገብቶሃል? አንድ ላይ ነው አልኩህ እኮ፣ አንድ ላይ ነው የምንተኛው፣ አንድ ላይ ነው የምንበላው። እኔ ቤት እናቴ ቤት ገብቼ እንኳን ሽሮ በልቼ አላውቅም። እጅግ እናቴ ሽሮ ስጪኝ ብዬ ነበር እሷ ጋር ገብቼ የምበላው። ቤትም ቦታ ዙሬ ብመጣ ገብቷል። ቤተሰብ ነን እና ይሄንም ነው ብለን ያወራነው ነገር የለም።
ግን ተማምናችኋል።
በቃ አዎ፣ በቃ ያኔ በቃ ቤተሰብ ነን። እቺ ልጅ ትሄዳለች፣ የኔ ልጅ የምትሆን እኮ የእሷም ልጅ ናት አይደለ እንዴ ብዬ ያን ነገር ትቼ ነው ተመልሼ የሄድኩት።
እሺ፣ እስኪ ወደ እርስዎ ልምጣ። እሺ፣ ትንሽ ማይኳን ወደዚህ ያስጠው። እስኪ ምን ነበር የነበረው ነገር በተለይ ከዚህ ከልጅቷ መታመም ጋር ተያይዞ እስኪ አንዳንድ ነገሮችን።
መልካም ነው። ልጅቷ ያው bronchitis ታማ ነበር። Bronchitis አመመው ሰው በእንትኑ መተኛት አይችልም። በጀርባም በጎንም ያስለዋል። እቺ ልጅ ቁጭ ስትል ነው ለቅሷን የምታቋርጡ። ገብቷል። ሕፃን ናት። እኔ ድንበር ተሻጋሪ ሰራተኛ ነኝ። ከዛ ደግሞ ነው መታችን ስታመም እጨነቃለሁ፣ አለቅሳለሁ። ሁሉ እኔ አልችልም።
ግን እቺ ልጅ ወደ ቤት መምጣቷን ማለት ወደ ቤት መምጣቷን ተነጋግራችሁ ነበር ከባለቤት ጋር ለማሳደግ ወስናችሁ ነበር?
ወስነን ነበር። ምክንያቱም እቺ ልጅ ህመሟ ከፍተኛ ነው። ለምን አቅሙ ካለን የአንድ ሰው ህይወት ማትረፍ ትልቅ ነገር ነው። ደስታ ለመንገዴም ቀና ነው። እቺ ልጅ ተፈላጊውም ነገር ይሁን እናድናት፣ እናሳክማት ተባባል። እቺ ልጅ ስትቀመጥ ትስላለች። በአንድ ምስሉ አሁን ምንም ስትቀመጥ ምን ይሻላታል? አምጪ ያልኩና ባለቤቴን እናቶች እንደሚያዝሉት በጀርባዬ ላይ አዝዬ ሶፋ ጋር ሄድና በርጩማ ላይ ቁጭ ብዬ ጭንቅላቴን ሶፋ ላይ አቀረቅርና እንደተቀመጥኩ አድራለሁ። እንደዛ ስንል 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 እየተሻላት መጣ። እየተሻላት ስትመጣ ጊዜዋ ደረሰ። መዋለ ሕጻናት አስገባናት። መዋለ ሕጻናት አስገባን። ከመዋለ ሕጻናት ስትል ስትል ወደ አንደኛ ደረጃ ደረሰችልን። አንደኛ ደረጃን በሚገባ ተከታትለን አስተማርናት። High school ገባችልን። ይሄን ሁሉ በምናደርግበት ጊዜ ይሄን ሁሉ በምናደርግበት ወቅት በክፍያ ነው የምናስተምራት። ፍጹም በትምህርት እንድትልልን አደራ ነው። ገብቶሃል አይደል እንዴ? ይሄ ትልቅ የቤት ስራ ነው። አንድ ደረጃ ላይ እናድርሳት ተባብለን ከባለቤቴ ጋር ተነጋግረናል። እስቲል ነው እስካሁን ድረስ በገንዘብ ነው። በወር 1000 ብር ነው ከፍለላት። ለትምህርት ቤት 800፣ ለታክሷ 200 እየከፈልኩ ነው የማስተምረው። ገብቷል። በዚህ መካከል ይሄ ጥያቄ ስመጣልኝ እኔ ገረመኝ፣ እውነቴን ነው። እኛ ይገርማል። 3 ዓመት ላይ ነው 4 ዓመት ላይ ባለቤቴ ምን አለች? እቺ ልጅ ስታርግ አባትና ወላጅ አባትና ያው መወራቱ አይቀርም አይደለ? ትጠይቀናለች። ወላጅ አባትና እናቴ እናንተ አይደላችሁም ልትለን ትችላለች እኮ፣ ለምን አልነግራትም አለች ባለቤቴ። ቁጭ አደረግናት። ቁጭ አደረግን፣ ስሟን ጠርተን ሁለታችንም ተነገርናት።
ምን ብላችሁ ነገራችሁ?
ምናልባት አሁን እድሜሽ እዚህ ላይ ነው ትናገሪያለሽ፣ ደርሰሻል። ምናልባት ወደፊት እያደግሽ ስትሄጂ ከጎረቤትም ከአካባቢም አባትና እናትሽ እነ እንትና ናቸው ብሎ ሊያወሩ ይችላሉ። ስለዚህ እኛ የመንፈስ እናትና አባትሽ ነን። እናትና አባቶችሽ ሌሎች ናቸው። ስለዚህ ወደፊት ካልነገር ሳንነግርሽ እንኳን ብናልፍ ነገ ትወቅስናለህ፣ ወቀሳ ላይ እንደራረሳለን። ስለዚህ መንፈስ እናትና አባት ብለን ያንን ነግረናት።
ስለዚህ ለዚች ልጅ ትክክለኛ እናትና አባት ወላጆቿ እናትና አባት እንዳሉ ነግራችኋታል። እናንተ ደግሞ እያሳደጋችኋት ያላችሁ እናትና አባቶቿ መሆናችሁንም አስረድታችሁ ነው ያሳደጋችኋት ማለት ነው። እስኪ አስተዳደጓ እንዴት ነበር? ማለት ስለ ወላጅ እናትና አባቷ ምንድነው እያወቀች ያደገችው እቺ ልጅ? ምንድነው እየሰማች ያደገችው እቺ ልጅ? እስኪ እሱን ነገር ማውራት እንችላለን። እንደው ባካችሁ ምንድነው እየነገራችኋት ያደገችው እቺ ልጅ? ምንድነው ያስተዳደግ ስርዓታችሁ? የእናንተ ቤት ስርዓት ምንድን ነው? ስለ ወላጅ እናቷና ስለ ወላጅ አባቷ ምን አይነት ነገር ነው እየቀረጸች ያደገችው? እስኪ እንደው ይሄን ነገር እንወቅ።
ያው እንግዲህ ልጆቹ ከኛ የበለጠ ከፍተኛ ጭንቅላት ስላላቸው ጥያቄዎችን መጠየቅ ይወዳሉ እና በተፈጥሮዋ ልጅቱ ጎበዝ ናት እና ለምን የሚለውን ነገር ትጠይቀናለች። ለምን ጥላን ሄደች? ለምንስ እናንተ ልታሳድጉኝ ቻላችሁ? አንቺስ ለወላጅ እናቴ ምንድን ነሽ ብላ ነው የጠየቀች። እኔ እንዴት
ዓመቷ ነው የኔ የጠየቀችሽ?
አምስተኛ ክፍል ላይ ሆና ነው። አምስተኛ ክፍል ሆና ይኸውልህ፣ በዚህ መካከል ላይ አሁን በጤናዋ ላይ ችግር እየተፈጠረ መጣ። ስትወጣ አንዳንድ ነገሮችን ትሰማለህ። ሰፈራችን አይተኸው እንደሆን ብዙ ህብረተሰብ ያለበት ስለሆነ አንዳንዴ የሆነ የሆነ ነገር ስለሚናገሩ ልጅቱ አልጋ ላይ መሽናት አመጣች፣ ምግብ ያለ መብላት አመጣች። ከዛ በላይ ደግሞ መተከዝ አመጣች።
ምን ይነገራት ነበር? እንደው እናንተ ጆሮ የደረሰ ነገር አለ?
ለምሳሌ ትንሽ እህቷ ማለት ነው፣ የእሷ ትንሽ እህት ትልቅ ችግር ልትፈጥርብን የቻለችው የነበረችው የእሷ ትንሽ እህት ናት። እና ወደ ቤት ወደ አያቷ ቤት ስልካት የሆኑ ወሬዎችን ስለምትነግራት እዛ ቤት ውስጥ ልወጣ እችላለሁ የሚለው ፍርሃት ስላለ እየታመመችብኝ እየፈዘዘችብኝ ሄደችና psychiatrist ጋር ነው የወሰድኳት። እና psychiatrist ደግሞ ከኛ የበለጠ በደንብ አስረዳት። እንደዚህ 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 ቢሆን እንደዚህ ነው። ስለዚህ ምንም አንቺ የሚያስጨንቅሽ ነገር የለም። በቃ አሁን ጥሩ ቦታ ላይ እያደግሽ ነው ያለሽው። እንደዚህ ይሉኛል፣ ሳልፍ እንደዚህ ይሉኛል፣ እንደዚህ ይሉኛል ስትል በቃ ከፍተኛ ችግር አሁን ከጤናዋ በላይ የነበሩት ውዝግቦች ትጥልባት የነበረው አማርኛዎች ሁሉ ወደ እነሱ እንትን ለመሳብ እየሞከረች ማለት ነው። እሷ ደግሞ የኛን የነሱን ሳይሆን ከኛ ጋር አብሮ የመኖርን ያው ስለኖረችም መኖርንም ስለምትፈልግ በመንፈስ በትምህርቷ እየሰነፈችብኝ መጣች እዚህ ላይ። ከዛ በከፍተኛ ምክር እየመከርኳት እያስመከርኳት ትምህርት ቤተክርስቲያን አለ፣ የገብርኤል ቤተክርስቲያን፣ እዛ እንድታሳልፍ እየሞከርን ብዙ የመዝናኛ ጥሩ ጥሩ ነገሮችን በቃ እሷ ራሷን አውጥታ ጥሩ ደረጃ ላይ መድረስ እንዳለባት።
ለጥያቄዋ ግን ምንድን ነው መልሳችሁ? አሁን እኔ ማን ነኝ? ወላጆቼ እነማን ናቸው? እናንተ ለእኔ ምንድን ናችሁ?
እንደው ምን አልኳት መሰለ፣ አንቺ ምን ለእሷ ምን ስለሆንሽ ነው እኔን ያሳደግሽኝ ብላ ጠየቀች። ስትጠይቀኝ እህቷ ነኝ፣ ትልቅ እህቷ ነኝ ያልኳት። ዋሽቼ ነው ግን ያልኳት። ምክንያቱም የነበረውን የባዕድነት ክፍተት ብትሰማ ደግሞ ልዩነት ይመጣል ብላ እንዳታስብ በማለት ፈርቼ ማለት ነው። ትልቅ እህቷ ነኝ፣ ለእናትሽ ትልቅ እህት ስለሆንኩ ነው። ትልቅ እህት ነሽ ስትለኝ አዎ አልኳት። እና አሁን ግን ያ ያለመሆኑ ሁሉ እያወቀች ነው የመጣችው። ገባህ? እያደገች ስትመጣ እና ያን ያህል ጥሩ ነገር እንዲኖራት፣ ሁለተኛ ደግሞ ዝም ብላ ጥላት እንዳልሄደች፣ ሰርታ ለመለወጥ እንደፈለገች ስለ እናቷ እማወራላት በቃ እንደዚህ ስለሆነች አሁን ስትመጣ ደግሞ እየመጣች እንደምታያት፣ ምክንያቱም የዛን ጊዜ አባቷ ስለማይጠይቀን አላውቀውም ነበር። እኔ የእሷን አባት ማለት ነው። እኔ እሷንም ቤተሰብ የሆንኩት ከእሷ ጋር ስለሆነ እሷንማ እሱን አላውቀውም። የሚገርምህ ነገር ደግሞ ስለ እሱም አላወራችኝም እናቲቱ። ከሌ እንደዚህ ይባላል ወይም እንደዚህ እንደዚህ ነው ብላ አላወራችኝም። እኔም ጠለቅ ብዬ አልጠየቅኩም ስለ አባቷ ማለት ነው። እኔ ያለኝ ቅርበት ከእሷ ጋር ነው፣ ያለኝም እንትን ከእሷ ጋር ስለሆነ ትኩረቴ ለእሷ ነው የምሰጠው፣ ለእናቷ ማለት ነው እንጂ አሁን ስለ አባትየው ቀይም ይሁን ጥቁርም ይሁን ማንም ይሁን ማንም ይባል ቶሎሳ የሚባል ዳኝ የሚባል ማንም አላውቀውም። እኔ እሱን የማውቅ እሷን ነው፣ እናቲቱን ነው።
በስልክም
በቃ ተነጋግረንም አናውቅም ከእሱ ጋር። እኔ አላውቀውም ሲጀመር። እህቴ ግን ታውቀው ነበር ዱባይ እና እኔ አላውቀውም። በቃ እሷን በማወቄ ብቻ ነው።
ስለዚህ ይሄ ነገር እየተነገራት ነው ያደገችው።
ይሄን ነገር ጥሩ ነገር እየተነገራት ነው ያደገችው።
አመሰግናለሁ በጣም። እንግዲህ ያው ፊት ለፊት ነው፣ ፊት ለፊት እየተያያችሁ ነው እያወራችሁ ያላችሁት። ትላንትና ብዙ ነገር አለ፣ ብዙ ነገር አሳልፋችኋል። ዛሬ ያለውን ነገር ነው እንግዲህ 3 ዓመቷ ላይ ነው ልጅሽ፣ 3 ዓመት ልጅ ሆና ነው አንቺ ወደዚህ ወደ ኢትዮጵያ ተመልሰሽ አዎ፣ አይ ለመጀመሪያ ጊዜ መጣሽ ልጅሽ 3 ዓመት ሲሆናት ነው መጣሽ፣ አየሽ፣ ጥሩ አቀባበል በእነሱ ተደረገልሽ።
እመላለሳለሁ።
ያለሽበትም ልጅሽም ያለችበት ሁኔታ ጥሩ ስለሆነ ቅርርባችሁም ደህና ስለሆነ ልጅሽ በቃ እዚሁ እንዳለች ስምምነት ደርሳችሁ ያው ተግባባት በመግባባት ደረጃ ተስማምታችሁ ነው ተመልሰሽ ሄድሽ።
አዎ ሄድኩኝ።
ከዛ በኋላ በተደጋጋሚ ወደ ኢትዮጵያ እንደምትመጪ ነግረሽኛል።
አዎ እመጣለሁ።
ምን ያህል ጊዜ?
ያኔ በ3 ዓመትም አንዳንድ ጊዜም 4 ዓመት የምቆይበትም ጊዜም አለ። ያው ሁኔታዎቹ አይስተካከሉም ታውቃለህ፣ የስደት ነገር ኑሮ እና እሺ።
አንድ ጥያቄ ልጠይቅሽ። ለምንድን ነው ስለ አባቷ ለእነሱ ያልነገርሻቸው?
ማለት?
ማለት የልጄ አባት እገሌ ይባላል የሚለውን ነገር ለምንድን ነው ለአሳዳጊዎቿ ያልነገርሻቸው?
ለምን ያኔ ቤተሰብ ያውቃል። ገብቷል።
አህ መንገር አትችልም ነበር
ነው። አይ እዚህ ጋር
ለምን እንደሆነ ቀጣይ ያለ ነገር ስላለ የልጅ አባት ከታወቀ
አሁን በተባለው ነገር ላይ አላውቀውም ሲባል ምናልባት እስከዛሬ እስከዚህ መድረክ ድረስ ሊሆን ይችላል ብዬ ገምቼ ነበረ።
ማይኳን
Almost የተባለበትን ከ4 ዓመት ወይም እስከ 5 ዓመት አካባቢ ላይ ስትሆን መጥቼ አይቻቸዋለሁ። እነሱም ቤተሰብ መጥቼ አይቻለሁ። ባለቤቷንም አይቻለሁ፣ እሷንም አይቻለሁ። ልጅቷንም መምጣታ ገና ሕፃን ነበረች። እንደዚህ ወንበር ላይ ቁጭ ብላ ከወንበር ላይ ማደስ አምባሳደር ጋር ቀጥራኝ ልጆቹን ይዤ መጥቼ አይቼ እናትዮ ወላጅ እናትዮ ማለት ነው አሳዳጊዋ ቀጥራኝ አይቻለሁ። አላውቅም። ከዛም በኋላ ደጋግሜ አንድ ሁለት ጊዜ መጥቻለሁ። Okay፣ ይሄ አሁን እኛ እዚህ ጋር መናገር ያለብን ነገር እስካሁን የተናገሩት ነገር እነሱ ይህን ያህል ጊዜ ማሳደግ ምን ማለት አይደለም። ልጅን ቅላት ያለው ሰውና ቅን ልቦና ያለው ሰው አንድ ቀን የጎረቤትን ልጅ እዚህ ቦታ ደርሼ እመጣለሁ ልጄን ያዝልኝ ይጠብቅልኝ ብሎ መዋል ማለት ትልቅ ውለታ ነው ለጎረቤት ሰው ወይም ደግሞ ለባለቤት ሰው። ይሄ ባህላችን ደግሞ የሚወደድ ነገር ነው። ይሄ እኔ አሁንም በእነሱ ሌላ ነገር አይደለም። እቺ ልጅ ልጃችን ናት፣ እንደ ልጃቸው እንደሆነች ልጃችን ናት። ግን ይህን ያህል ስታድግ ጤናዊ የሆነ አስተዳደግ አላደገችም። ወላጅ አባቷንና እናቷን አላቅም እስክልት ድረስ የደረሰችው ከምንድን ነው? ይሄ ማለት እስካሁን ድረስ ሲወራ የነበረው እናትሽ ይሄ ነው አባትሽ ይሄ ነው ብለን ጠይቀን ነግረናታል የሚባል ነገር አሁን ያለችበትን ውጤት መልሱ ሊሆን ይችላል። ገባ? ያ ቢሆን ኖሮ እኔ በቀላል ነገር ገብቶ ገብቼ እግዚአብሔር ሰላም ታይታ ሰላም ብላ እናትየውንም ሰላም ትል ነበረ። ይሄን ያለከፍት ነው እዚህ ጋር
አዎ ላስቆመ አስቆመሃለሁ። ፈቅድልህ ትናገራለህ። ሁለታችሁን በዚህ መሰረት ነው ማስተናግዳችሁ። እቺ ልጅ 3 ዓመቷ ላይ እንትኑን ጠብቀን እንሂድ ስላልኩኝ ነው ጀምሮ ያለውን ነገር ወደዚህ እንመጣለን። አሁን አንተ ወደምትለው ነገር እንመጣለን። ግባችንም እሱ ነው። አሁን ይሄ ችግር እንዴት ሊፈጠር ቻለ ነው የኛ ትልቁ ነገር፣ አላማችንም እሱ ነው።
የቅድሙ ውጤት ላይ ልምጣልህ። አሁን የቅድሙ ውጤት ላይ ልምጣልህ። የቅድሙ ውጤት ላይ ልምጣልህ። እነሱ ወላጅና አባት አልሰጡኝም አያቶች ናቸው ሰጡኝ የሚለው ጥያቄ ላይ ከመጣ አያት ቤታቸውን አይታል። የአሳዳጊ ቤትና የአያት ቤት አይታል። የ15 ሜትር ልዩነት ነው። ልጅቷ አድጋ ከ5 ዓመት እስከ 5 ዓመት በኋላ ለረጅም ለ2-3 ዓመት ድረስ still ነው አያቷ ቤት አታውቅም። አያቷ ሰላም አትልም። ይሄ ቢሆን ኖሮ ያኔ ፍቃድ መልካም ሆኖ ቢሰጡ ኖሮ ገብቶ ለምንድን ነው እስከ ዛሬ ድረስ relation ኑ መጥቶ ከቤተሰብ ጋር ማንገናኝ? እኔም እዛ ስመጣ ለምንም አላገኛት፣ እናትየውም እዛ መጣ ለምን አታገኙ ነበር? Which means አያትየውም ብታገኙ እኮ እናትየውም እየመጣች እናቷ አያቷ ቤት አለ የምታርፈው ታገኛትም ነበር ማለት ነው። በሌላው ጊዜ ማለት ነው፣ አይደለም እንዴ?
ስለዚህ እቺ ልጅ አያቷም ጋር አትሄድም ነው እያልከኝ ያለው?
አያቷ ጋርም አትሄድም። አያቷ ማለት የሚለው ነገር ላይ የለም። እስኪ ነገር
ሀያቷ ጋር አሁን አንተ ከበፊት ጀምሮ ነው ሀያቷ ጋር የምትለው። ሀያቷ ቤት መግባት ጊዜዎች ያቆመችበት almost 2 አመት ወይ አንድ አመት ቢሆን ነው። ይህንንም የሰማሁት እዛ ሁኜ ነው እየሰማሁኝ። እዛም በምትመጣበት ሰዓት ላይ ያው በመደውልበትም ሰዓት ላይም ያው የስልክ ግንኙነትም ብዙም ልጅቷም እምቢ ትበላት አላቅም እና በምደውልበት ሰዓት ልጅቷም ይሄን ያክልም ሆነም አታገኝ እንትን አትለኝም፣ አታናገረኝም። ገብቶሃል? ብዙም ጊዜም አላገኛትም በምደውልበት ሰዓት ላይ። ሀያቷ ጋር መግባትና ያን ያለውን እንትን የቀረው 2 አመት most ቢሆን ነው ወይ አንድ አመት።
ከ2 አመት ከአንድ አመት ወዲህ ነው የቀረው ነው።
እኔ አሁን 2 አመት ይሆናል ነው የምለው። የዛሬ አመት መጥቻለሁ እኔ።
ከዛ በፊት ያለውን ነገር እናውራ። አንቺ በተደጋጋሚ የመምጣቱ እድል ነበረሽ?
ነበረኝ።
በ4 አመትም በ3 አመትም ትመጫለሽ።
እመጣለሁ።
ስትመጪ ከልጅሽ ጋር ያለሽ ግንኙነት እንዴት ነበረ ነው?
በጣም ጥሩ ግንኙነት ነው ያለኝ። እሷ ጋራም ልጅቷንም ይዤ መጥቼ ሀያቷ ቤትም አንዳንድ ጊዜ ወስጃትም ማድርበት ጊዜ አለ። እሷም ጋር ሆኜ ማድርበት ጊዜ አለ። እሷም ብትሆን እቤት መጥታ እንትን የምትልበት ጊዜ አለ። ያን ትመጣለች፣ ትሄዳለች። ልጅቷም ቢሆን ያን ትገባለች ሀያቷ ቤት። Almost አሁን የቆመው 2 አመት ነው ሀያቷ ቤት መግባት የቆመው።
ከእናንተ ጋርስ እቺ ልጅ ማለት ቅድም ስትነግረኝ ነበረ አላቃችሁም ብላኛለች ነው እያልከኝ?
አዎ፣ አሁን የዛሬ አመት ነው ይሄንን ነገር።
አንድ ጊዜ ስጪው ለሱ።
እሺ።
በምትመጣበት ሰዓት ላይ፣ የዛሬ አመት እሷ በምትመጣበት ሰዓት ላይ በዚህ ጉዳይ ባለቤቴ በምትመጣበት ሰዓት ላይ ያለውን ጉዳይ አሁን ትነግርሃለች። ውጪ በዛ ሰዓት ለሰላምታ እንኳን ገብታ አለማለቷን ቢያውቁ ሲያውቁ ማለት ነው፣ አያትየው እነሱም ሲያውቁ ለምን አያትየው እኔ የሰጠሁሽ ልጄን እኮ ከእናቷ እንድትለየ አይደለም ብሎ ለምን አይከራከሩም ነበር? ወይም ደግሞ ለዛን ሰዓት ለምን አይጠይቁም? ገባ? የራሳቸው ስጦታ ቢሆን ኖሮ ማለት ነው። ወይም still ደግሞ አሁንም እሷን መጠየቅ ይችላል። ልክ አሁን እነሱ እንዳሉ እውነት አንቺ እናትሽና አባትሽ እቺ ልጅ እኛን ልጅሽን ለእሷ ሰጠን ብሎ ነግሮሻል? የምታውቂው ነገር አለ? ለአንቺ እንዴት ልጅና እናት አይገናኙ በማለት አባትሽን በመጣ ሰዓት ላይ ሲጮህ የነበሩ፣ ሲናገር የነበሩ፣ አያትሽም still ነው እስከ ዛሬ ድረስ ይኸው መታም ዛሬ አላገኘቻትም ሲናገሩ የነበሩ፣ ያ ድርድር ቢኖር ኖሮ፣ ያ ሰላማዊ መንፈስ ቢኖር ኖሮ፣ ያ አሰጣጥ ቢኖር ኖሮ ምንድን ነው እስከ ዛሬ ለዚህ ደረጃ ያደረሰን?
አንድ ጥያቄ ላንሳ። ምንድን ነው የእናንተ ጥያቄ? ባጭሩ የእናንተ የወላጅ አባት ነህ አንተ፣ የልጅቷ ወላጅ አባት ነህ።
የወላጅ ጥያቄ እኔ እስካሁን ድረስ የእኛ ጥያቄ በአሁን ሰዓት ላይ እቺ ልጅ እነሱ ጋር አድጋለች በክብር በሁሉም ነገር እግዚአብሔር የተመሰገነ ይሁን። ከሚያስቡት በላይ እግዚአብሔር ይስጣቸው። ሁለታቸውም መክፈልም አይቻልም። አላሳደጉም አይደለም፣ አሳድጓል። ግን እያሳደጉ ሰጥቷት ያሳደጓትን ፍቅር እኛ ወላጆችም ደግሞ የልጅቷን ፍቅር ማግኘት አለብን። እኛንም ማወቅ አለብን። እኛንም ሰላም እንድትለን እኛም እኔ አሁን ይሄን አድርጌ በህግም በሆነ በምን ምናልባት under age ናትና ህግ ዛሬ ወስዶ ያንተ ትገባሃለች ምናምን በሚደረገው ነገር አድርጌ ገብቼ ልጅቷን መውሰድ እኮ አይደለም። ልጅቷን መወስደው ስጋዋን አይደለም፣ ገብቶሃል? ስጋዋን ልወስድ እችላለሁ፣ አእምሯን ግን መውሰድ አልችልም። ታውቃለህ አይደለም? ግን አሁን ይሄን ነገር ማድረግ የሚችሉት እነሱ ናቸው። ይኸው እውነትም ቅድም የተናገሩትን ቃል ከልጅነት እናትሽ ይሄ ነው አባትሽ ይሄ ነው ብለህ አለች አይደለም? አሁንም ያ ያንሽ አባትሽ እኮ ይኸው መጣ፣ ያ ያንቺ እናትሽ ይህቺ ናት ቢሉ ኖሮ ምን አሉ ሰላምታ አይከለክልም። ለምንድን ነገሩ ነው ገብቶሃል አይደለም? አዎ ትምጣና አሁን እኔ ልጄ ናት ወይም እሷ ልጄ ናት በማለት ዛሬ እቺን ይሄን ያህል ጊዜ ያደገችዋ ልጅ በመንጠቅ አይደለም ወይም ዛሬ ለመውሰድ አይደለም። ገባ? ግን ምንድን ነው at least እውነታውን ትወቅና እሷ ውስጥ ያለው ጭንቅላት አሁን ሌላ ነገር ነው። አሁን እሷ ውስጥ ያለው ተጥላ ተወልዳ ተጥላ ከሌላ ቦታ እንደተነሳች በዚህ ነው ማላቃችሁ። ካፋ የወጣው ነገር ነው የምጠይቅ የምነግርህ። እንዴት እንደዛ ጥሩ ጥያቄ ነው። Almost ዛሬ 15 ቀን ወይ 20 ቀን ምናምን ነገር ላይ እሷ አሁን እንደመጣች ከመጣች በኋላ ሄድኩኝ። መጀመሪያ ደወልኩላት፣ ላሳደግ እናት ደወልኩላት። Hello ሰላም እንደምን መጣሁ ምናምን እሷ እናትዬ ቤት እንዳለው ምናምን እዛ መጣ እንደምታናገረኝ በማለት አይ እንደዚህ ነኝ ከቤተ ክርስቲያን እየመጣሁ እሺ ጠበቅኩ ጠበቅኩ 2 ሰዓት 1 ሰዓት ያህል ጠበቅኩ። ደግሜ ደወልኩ የመጣው ምናምን ነገር ትንሽ ቆይቼ አንድ ሁለት ሶስት ጊዜ ደወልኩ፣ ስልኬን አላነሳችኝ። ምንድን ነው ይሄ ነገር? ሰዎች ከጎረቤት ተሰበሰቡ መጡ።
ሌላ ነገር አይደለም። የዛሬ አመት የመጣውን ይሄ ሳምንቱ የምናገረው ለዛ ነው። ከዛ ገባው፣ አቶ ሁሴን አልነበረም። ከዛ ደወልኩላት፣ please በእኔ ስልክ በሌላ ስልክ አነሳችልኝ። Please እስካሁን ድረስ 2 ሰዓት እየጠበኩሽ ነው፣ ምትመጪ እኮ መጣሁ ማለት እኔ እኮ ለስርዓት ብዬ ነው ደውዬ እንጂ እጅ አኳንኩቼ ማነው ምናምን አልቀባ። ከዛ አነሳው፣ መጣችልኝ። ሄድኩና ሰላም አልኳት። ወላጅ አሳዳጊ እናትዬው ማለት ነው። Almost ለ10 እና ለ15 ደቂቃ ልጅቷ ቤት ውስጥ ሸሸችኝ። አቶ ሁሴን ይሄን ነገር ምናልባት አዳምጦ ሊሆን ይችላል። ሄዳ ከቤት ውስጥ ሄዳ ነግራት፣ okay እንትን ይቅርታ sorry። እና ለዚህ ሄደ ጠየቁ። ከ15 ደቂቃ 20 ደቂቃ በኋላ ተነግራት መጣች። ሰላም አልኳት። እንደምን normal ሰላም አለችኝ። ከዛ አንዳንድ ነገሮችም እንደ ሰላም እኔ መጣሁ። ያው አላቅም የምትለው ነገር አውቃ ነው ሰላም አለችኝ። ምናልባት እንደሆኑ አውቃ ነው ሰላም አለችኝ። ሰላም አልኳት። ቀስ እንዳልኩ የሆነ መልሷ ምናምን ደስ አላለኝም። የምትመለሰው ነገር አንዳንድ ነገሮች። ከዛ ምን አልኳት፣ please አሁን ለመናገር አይደለም የመጣሁት፣ just አንቺ ሰላም ለማለት ነው። ሌላው ደግሞ ቢቀር እኔ እዚህ አካባቢ አይደለሁም፣ እናትሽ ይኸው እዚህ ፊት ለፊት ናት። የዛሬ አመቱ ነገር እንዳይደገም እናትሽን እየገባሽ እንድትጠይቂያት፣ እናትሽ ለአንቺ ናት ስትል አመቱ ሙሉ ታማ ነው የመጣችው ብዬ ነገርኩ። በዚህ ሰዓት ላይ በጣም የሚያሳዝን ሁኔታ ትንቅን ይህን ብዬ ስነግር ለአንቺ ስትል አመቱን ሙሉ፣ ምክንያቱም የዛሬ አመት የተከሰተውን እሷ ትነግርሃለች። ከለከሏት፣ እንዳታያትም ከለከሏት። በ4 አመቷ ነው ምናምን መታ ማለት ነው። እንዳ አብሯ እንዳትቀመጥ፣ አብሯ እንዳትጫወት፣ እዝን ወጥታ እንዳትሄድ ሁሉም እንደተባለች ከእሷ ትጠይቃለህ። ከዛ ያ እንዳይከሰት አሁን ሌላ በሽታ እንዳይሆን የኔና የአንቺ ምናልባት ያጠፋሁበት የጠፋሁበት ጊዜ ልናገር እንችላለን። አሁን ግን please እናትሽን አልኳት። ወዲያውኑ አሳዳጊ እናትየው መሀል ገባችና በምንም አይነት ታምር አለች። እናትየው ለዚህ ብላ ታማ አይደለም፣ ህመሟን አውቃለሁ። ከዛሬ ድሮ አረብ ሀገር ከመሄዷ በፊት የድሮ ህመሟ ምናምን please አልኳት። አንቺ ልጅ ወላድሽ እንዴት ነው እሷ ፊት ለፊት እንደዚህ የምትናገር ያልኳት። Immediately ምን አለችኝ ታውቂያለህ? ግን ሚዲያ ለመናገር አልፈልግም።
ስለዚህ የገዛ ልጃችንን እንዳናይ ተከልክለናል።
እንዳናይ ተከልክለናል። ተከልክለናል። ምንድን ነው?
እዚህ ፊት ለፊት አሉ አሳዳጊዎች አሉ። በጣም እድል እንሰጣለን፣ እንነጋገራለን፣ ያለውን ሀሳብ እናወራለን። መልእክት ሰምተን ስንመለስ አሳዳጊዎቹ ምን ይላሉ የሚለውን ነገር አብረን እንሰማለን። ዛሬ ፕሮግራሞቻችንን ወደ እናንተ እያደረስን የምንገኘው ወልዳችሁኛል እንጂ አላሳደጋችሁኝም፣ ምንም ያጣሁት ነገር የለም፣ እስከ ዛሬ የት ነበራችሁ ብላ ወላጆቿን በምትጠይቀው የ15 ዓመት ታዳጊ ወጣት ምክንያት በአሳዳጊዎቿና በወላጆቿ መካከል ልዩነት ተፈጥሯል። ወላጅ እናትና አባት ልጃችንን ተነጠቅን ሲሉ፣ አሳዳጊዎቿ ደግሞ የ6 ወር ሕፃን ዋጋ ከፍለን አሳድገናል እንጂ ምን አጠፋን ይላሉ። ለመሆኑ በዚህ ታዳጊ ወጣት ምክንያት በወላጅና በአሳዳጊዎቿ ውስጥ ልዩነት እንዴት ሊፈጠር ቻለ? እስከ 11 ሰዓት ድረስ ይህን ታሪክ ወደ እናንተ እናደርሳለን። እንግዲህ መጨረሻ ላይ መልእክት ከመሄዱ በፊት እንዳናያት እንዳትጠይቀን ስትከለከል ነበረች ሕፃን ልጅና እንደ ልባችን አላገኘናትም። እንድትጠይቀን እንፈልጋለን፣ እንድታየን እንፈልጋለን። እንደ ወላጅና እንደ ወላጅ እናትና አባት መሆን እንፈልጋለን። ያንን ነገር ከልጃችን አጥተናል። ይሄ ደግሞ የሆነው አሳዳጊዎቿ እኛን እንድታገኝ አልፈቀዱላት ይሆናል የሚል ሀሳብ ነው ስታነሱ የነበረው። ለዚህ መልስ እንዲሰጡ ይፈልጋሉ አሳዳጊዎች። አብዲ ጥያቄውን ታስቀድም ወይንስ የእነሱን መልስ እናስቀድም? መልካም፣
እሺ፣ አመሰግናለሁ። በዚህ አጋጣሚ ላይ እናቷን ላመሰግን እወዳለሁ። ምክንያቱም ከበፊቱ ጀምሮ ሳይሆን የዛሬ ዓመትና በዚህ ዓመት ውስጥ ነው ልጄ ልትከለከል የቻለችው ማለቷ። አባትየው ግን ጭራሽ ከመጀመሪያው ጀምሮ ሊያገናኙን ፈቃደኛ አይደሉም እያለ ነው ያለው። እኛ ግን እምያልን ያለ ነው። እንደውም ባለበት ቦታ ሰውየው መጥቶ ደውሎ ስልኬን ተቀብሎ ማለት ነው መጥቶ እሱን ፍለጋ ልጅቱን ይዤ አምባሳደር ጓደኛዬን ይዤ አምባሳደር ድረስ ሁሉ ሄጄ እንዲተዋወቁ ያደረኩ እኔ ነኝ። መጥቶ አይደለም የታለች ልጄ ያለው። ስለዚህ እኔ ነኝ እንደውም ፈልጌ እሱን እንዲገናኝ ያደረኩት። አዎ የትምህርት ውጤቷን ሁሉ ይዤ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ የወጣችበትን የትምህርት ውጤቷን ይዤ አለበት ደረጃ ድረስ እሱ እህቱን ይዞ እኔ ደግሞ ጓደኛዬን ይዤ አምባሳደር መናፈሻ ሄጄ ፈልጌ እንዲያየው ያደረኩ በቅንነት ልጁን እንዲያውቅ እሱ መጥቶ ልጄ የታለች ብሎ እኔን ጠይቆ ማየት ሲገባው እኔ ግን እዛ ድረስ ሄጄ ቻትልህ ልጅህ ያመጣችው ውጤት እዚህ ደረጃ ላይ ነው፣ በዚህ ሁኔታ ላይ ነው ያለችው፣ በጤናዋም በምኗም በኩል እንደዚህ ደረጃ ናት ብዬ ያሳየሁት እኔ ነኝ።
ስለዚህ ልዩነቱ የቱ ጋር ነው የተፈጠረው? የኔ ጥያቄ እናንተ ልጃችንን እንዳናይ ተከልክለናል ካላችሁ፣ እነሱ ደግሞ እንደውም የትምህርት ደረጃዋን ሳይቀር ወስደን ያሳየነው እኛ ነን እያሉ ነው። ስለዚህ የቱ ጋር ነው ልዩነቱ የተፈጠረው?
ልዩነቱ የተፈጠረበትን ቦታ ልንገርህ።
እሺ።
ልዩነቱ አንድ ሞባይል ትልካለች እናቲቱ።
እሺ።
እናቲቱ ትልክና ያ ሞባይል ላንቺ ይሆናል፣ ስንገናኝ እንነጋገራለን ትላታለች። ያ ሞባይል ሲም ገዛውና አስገባውና ሰጠዋት። ኢሞ application ሞልታበታለች። ገብቷል። ፊት ለፊት እንነጋገራለን። ይሄንን ምስጢር ሁለታችን ነው የምንነጋገረው። አሳዳጊ እናትሽ ማወቅ የለባትም፣ ለብቻ ነው የምንነጋገረው ትላለች። እቺ ልጅ ተሰማት። ሌላው እሱን አንድ ወቅት ላይ አገኘው። አንድ ወቅት ላይ አገኘሁትና ስሙን ጠራሁትና እውነቴን ነው በኢሞ ተገናኘንና ወንድሜ አልኩኝ፣ እቺ ልጅ ለእኔም ለአንተም ልጅ ናት። እኔ መውጣቴን እንጂ መግባቴን አላውቅም። አገር አቋራጭ ድንበር ተሻጋሪ ነኝ። ነገ ሰው እና እንጨት ተሰባሪ ነው። ገብቷል። ከኔም የተወሰነ ነገር ይውጣ፣ አንተም እንደ አባት የተወሰነ ነገር አምጣና መታሰቢያ ይሆንናል። አንድ ነገር እንግዛላት ቋሚ ወደፊት የምትተዳደርባት አልኩ። እውነቴን ነው። ና አንተ ናና surprise ታደርጋለህ አልኩኝ። እውነቴን ነው። ቀለደብኝ፣ እኔ አዘንኩኝ። እውነቴን ነው። ምንድን ነው ይሄ ልዩነት ለመፍጠር ነው ያደረግኩኝ? ለማቀራረብ ነው አይደለ እንዴ? አዎ። ሰውም ሁሌ ቋሚ አይደለንም እና ያንን ነው። ሌላው አመት በዓል ስመጣ ቤታችን አትመጣም ምናምን። አመት በዓል ስመጣ የወላጅ እናቷ አባት ናቸው ቤታችን እንኳን መጥቶ መመርቆ በዓሉ።
የማ ወላጅ እናቱ?
የዚች ወላጅ እናቷ አያቷ ቤታችን መጥቶ ህፃኗን መርቆ እኛም መርቆን አብረን ተጫውተው ውለን ባህላዊ ጨዋታች ተጫውተን ነው። ሌላው ሁለተኛ እሷ ታናሽ ወልዳለች። ይሄ ታናሽ ትንሹ ልጅ እስከ ትላንት ማታ ድረስ እንኳን ቤቴ ነው ቤታችን መጥቶ አጥንቶ ምን ብሎ አምሽቶ ታላቋ የኔቷ ልጅ አስጠንታው ምን ብላው ነው የምትሄዱ። ቤተሰባዊ ትስስሩ እንዳለ ነው ያለው። ባለፈው ስትመጣ የቤት ስራ ሰርታ ነው የመጣችው። የቤት ስራ ምንድን ነው? ልጄን ልዩነት እዚህ ጋር ነው ተመልከታ። ልጄን ለሽርሽር ብዬ ይዤ ወጣና ልጄ ናትና በዛው ይዤ እጠፋለሁ ነው፣ ወደ ውጭ ይዤ እሄዳለሁ ነው። ያ እሷ ከመምጣቷ
እናንተ ይህንን በምን አወቃችሁ? በምን?
በስልክ ወዲያው ደረሰ። ውጭ ላይ ነው አወራችው። እዛ ጋር ያሉት ለእኛም ለእሷም ቤተሰብ ናቸው። ለባለቤቴ ደወሉና ተጠንቀቂ እንዳትለቂያት አብሮ ይዋል እንትን ይበሉ ሽርሽር ምናምን ብላ ይዛ የምትወጣ ከሆነ ዳግም ሕፃኗን ልጅቷን እንደማታገኝ እወቂ አሉ። እቺ ሴት ትልቅ መስዋዕትነት ከፍላለች ለልጇ ማደግ። እኔም ብሆን ገብቷል። ወላጅነታቸውን አልካርንም። ስለዚህ ለምንድን ነው መውሰድ የተፈለገው? ለምን በትምህርቷ ላይ ተጽዕኖ ያመጣሉ? ይዞ እኮ ውጭ ሀገር ሄዳለሁ ይዣት ሄዳለሁ ናቸው። ባለፈው ሰፈሩ ውጭ ሀገር ብትሄጂ ይህች ልጅ ዲግሪ ነው ምንድን ነው የያዘችው በምትመረቅበት ሄዳ የምሰራበትን ቦታ አወዳደቋ ሁላችንም ጥሩ አወዳደቅ ወይም ጥሩ ድል ገጥማት ይችላል። ግን ትምህርቷን ጨርሳ ያለችበት እንትን ደረጃ ሄዳ ወደፊት እኮ አታጫትም። ሴት ልጅ ናት። ለአንቺም ለእኔም አትሆንም፣ ለባሏም የልጆች እናት ትሆናል አግብታ ገብቷል። እውቀቱን እናስጨብጣት በጋራ ፍቅር ሰተናት እናሳድጋት ብለን ነው እንጂ የምንከራከረው ሌላ አይደለም። እና ልጦረኝ አይደለም። ጥሩ ደረጃ ላይ
እውነት ለመናገር እዚህ ላይ ጣልቃ ልግባ፣ እዚህ ላይ ጣልቃ ልግባ። እየተነገረ ያለው ሀሳብ የሚያስማማ ሀሳብ ይመስለኛል። ወደ አንድ የሚያመጣ ሀሳብ ይመስለኛል። እውነቱ ይሄ ከሆነ ቆይ አንድ ጊዜ ከስሜታችን እንጽዳ። መጀመሪያ ከስሜታችን እንጽዳ። ችግሩን ለመፍታት እቺ ልጅ መካከላችን አለች። ልጅቷንም እናስብ፣ በልጇ ላይ የሚደርሰውን የስነ ልቦና ጫና እናስብ። ይሄ ነገር እየቀጠለ ከሄደ ልጅቷም ልትረበሽ ነው ነገ ጧት። ስለዚህ እሷን ለመታደግ ነው እናንተን እዚህ ቁጭ አድርገን የምናነጋግረው። ይሄ ከሆነ እውነት አሳዳጊ አባት እያሉት ያሉት ነገር እውነት ከሆነ ለልጅቷ እናስብ። ልጅቷ ነገ ጧት መልካም ነገር እንዲገጥማት እኛ በጋራ ሆነን እናሳድግ። እናትነታችሁ እናትነት ነው። ለማንም እናት መሆንሽን አንተም አባት መሆንን የከለከለ ማንም የለም። ልጃችሁ ናት የሚል እውነት፣ ይሄ እውነት መካከላችሁ ካለ ማያስማማችሁ ነገር ታዲያ ምንድን ነው?
Okay፣ እዚህ ጋር አንድ ነገር ልንገርህ። አዎ፣ ሞባይል ላለው ነገር ደወልኩኝ ስልክ ከመምጣቴ በፊት አሳዳጊ እናቴ ማለት ነው። ደወልኩላት። ስደውላት ጊዜ ሁል ጊዜ ብር እያወጣሁኝ ከምደውል፣ ካርድ ሞልቼ ከምደውል ሙሉ ለሙሉ ቫይበርም ዋትሳፕም ሞልቼበት ስልክ እልክላታለሁ። አንቺን ከማስቸገር አሊያ ትይዙ እሷ ትይዟለች፣ ልጅቷ ትይዘዋለች።
እሺ።
ልጅቷ ትይዘዋለች። ስለዚህ በምደውልበት ሰዓት እሷንም አገኛታለሁ። አንቺንም ደውዬ አምጪ አገናኝ ከምልሽ ብዬ ስልኩን በጓደኛ ይላኩኝ።
በጓደኛዬ ልኬላት ያቺ ጓደኛዬ እቤት ድረስ መታ አስላከች። ልታገኛት አልቻለችም ልጅቷን። አሁን ተመልሳ አስላከች፣ ልታገኛት አልቻለችም። እስከ ማታ ድረስ ጠበቀች። እቺ ጓደኛዬ ጠብቀ ማታ ስልኩና የመጣላት ነገር ሄደ። Okay፣ ሲሄድ ጊዜ ያኛው ስልክ አለ ታላቅ ወንድሟ። ደወልኩኝ በማግስቱ ደውዬ ይሄ ኮርኪ ስልክ ነው የላክሽው፣ ከፈለግሽም ታላቅ ወንድሟ አለ።
ከዚህ ጋር ምን ያገናኛል ነው?
አዎ ደውሎ ማለት ነው። እና ይሄ ኮርኪ ስልክ ምን ይሰራል? ከፈለግሽም ይሸጥልሽና የሆነ ቦታ ይሰጣቸዋል፣ ለእናትሽ ወይ ለሆነ ሰው ይሰጣል አለ። ይሄ እኮ ኮርኪም ስልክም ቢሆን ሰው ሀገር ለፍቼ 50 ሳንቲም ልግዛት።
ገብቶኛል። አይ ላቋርጥሽ ነው፣ ይቅርታ።
አይደለ እንዴ?
ይሄን ነገር የተናገረው ከዚህ ጉዳይ ጋር ግንኙነት ያለው ሰው አይደለም። ስለዚህ ገብቶኛል።
ቤተሰብ ነው።
በቀጥታ ወደ ጉዳዩ በቀጥታ ወደ
Okay። ያን ነገር አለኝ ተውኩት ማለት ነው። ያን ስልክ ሲሰጠው ማለት ነው እንጂ እኔ ይዤ ውጭ እወጣለሁ የሚል ቃል አልነበረኝም። Okay።
ምንድነው ፍላጎታችሁ እናንተ? ምንድነው አሁን እየፈለጋችሁ ያለው?
የዛሬ አመት መጥቼ እኔ የዛሬ አመት መጥቼ መጣሁኝ። ጠዋት ነው የገባሁት። ጠዋት ስገባ ጊዜ ጎረቤት ሁሉ መጥቶ ሰላም አለኝ። የጎረቤት ልጅ ሁሉ መጥቶ ሰላም አለኝ። ጠዋቱ ደውዬ ስደውል ጊዜ ሁለት ወንድምና እህትማሞች መጥቶ ኤርፖርት ይቀበሉኝ አልኩኝ። ደውዬ ስል ጊዜ አሁንም ወንድሟን ያነሳው እንደዛ ስለው ጊዜ አይ አሁንም ይተኛሉ አለኝ ማለት ነው። እሺ አልኩኝ ተውኩኝ። ታናሽ ወንድሟ መጥቶ ተቀበለኝ ኤርፖርት። ልጅቷ አልመጣችም። ማታ ጠዋት ገባሁኝ፣ እስከ ማታ ድረስ አልመጣችም ልጅቷ።
ልጅቷ ማለት ያንቺ ልጅ?
አዎ ልጄ አልመጣችም። Okay እሺ አልኩኝና ተውኩኝ። ወዲያውንም እናትየው ከወንድሟ ጋር መጣ። እንኳን በሰላም መጣች ብላ መጣች።
እሺ
እንኳን በሰላም መጣሽ ሰላም አለችኝ። እንትን አልኩኝ። አባትየው የለም field ነው።
እሺ
ምንም አላስቻለኝም። ማታውንም ገባሁኝና ሄድኩኝና ቁጭ ብላ እያጠናች ነው።
እሺ
ቁጭ ብላ እያጠናች ገባሁኝና ልጄ ሆይ አልኩና ቁጭ ብላ እያጠናች ነበር። ኤርፖርት መጣሽ አልቀበልም አልሽኝ። ሌላ ባዳ ሰው መጥቶ እኔን ሰላም ሲለኝ አንቺ ለምንድን መጥተሽ ሰላም ያላልሽኝ ብዬ ጥዬ ወጣሁ። በጣም ሆድ ብሶኝ ማለት ነው። ጥዬ ወጣሁኝ። Okay በማግስቱ አየሁኝ ገብታ ሰላም አላለችኝም። እኔ መጣሁት በ4 ዓመቴ ነው ከስደት ሀገር መጣሁ። በሶስተኛው ቀን ውጭ ስታልፍ ራሱ ከበሬ ነው የምታልፈው አዎ እኔን እየጎተትኩኝ ሰላም እምላት፣ እኔ ሰላም በይኝ ልጄ እያልኩኝ እያቀፍኩኝ ሰላም እምላት።
ልጅሽ።
እሺ ሮጣ እኔ ስታይኝ ጊዜ ሮጣ የት ገባች? እቤት ገባች አልኩና ተከትዬ ሄድኩኝ። ተከትዬ ገባሁኝ። እቤት ስገባ ጊዜ የለችም። ታላቅ ወንድሟ አለ። የታለች የታለች ልጅቷ ስለው ጊዜ ኧረ አልገባችም አለ። እሷ በዛ በኩል ገብታ ወጥታ እሷ የምትሰራበት ቦታ አለ። ሄድኩኝ። እኔ ምን አጠፋሁኝ እናቴ አልኳት። ምን አጠፋሁኝ?
ያሳደገችሽ?
አዎ ምን አጠፋሁኝ እኔ? እኔን መታ ሰላም ማትልበት ምክንያት ምንድን ነው? ምን ተፈጠረ? ቤተሰብ አልነበርንም ብዬ ስናገር ጊዜ እንዴት አላለችሽ ምናምን ብላ እሷም ተቆጣቻት ለልጅቷ። ተቆጥታት ወዲያውኑ ምንም ነገር እንትን አላለችም። ሱቋን ዘግታ ወደ ቤት መጣን። ወደ ቤት መጣን። ለብዙ ሰዓት ያህል ተነጋገርን፣ አወራን። ያኔ የምታደርገው ነገር አድርጋ ይዤ ገባሁ። መጣሁ ብያት ገባች እሷ ቤቷ፣ እኔ ቤት ገብቼ ወጣሁና ሄድኩኝ። ቁጭ ብለን ልጅቷ በስቶ እየበላች ነው። አለች እንኳን ተነስታ እንኳን ሰላም አላለችም። ወንድሟም አለ። ይሄ ነገር ለምን እንዲህ ሊሆን ቻለ? ለምን ገብታ ሰላም አትለኝም? ምንድነው ጥፋታችን? ቤተሰብነታችን እንዴት ምን ሆነ እዚህ ጋር?
አንድ ጊዜ እዚህ ጋር ላስቆምሽ፣ ይቅርታ ይቅርታ። አሳዳጊ እናት አሳዳጊ አባት ልጅሽ አንቺን ሰላም እንዳትል አድርገዋል።
እንግዲህ በምን አይነት ምክንያት ነው ነገር ሊሆን የቻለው?
ገብቶኛል። አንድ ጥያቄ ይቅርታ፣ እሱ የለም፣ አሳዳጊ አባት የለም ያለው።
እሱ እኮ የለም። የለም እሺ።
አንድ ጥያቄ ልጠይቅሽ ስለፈለኩ ልጅሽ መታ ከ4 ዓመት በኋላ ነው የመጣሽው። ልጅሽ እንድትስምሽ ትፈልጊያለሽ። ልጅሽ ሰላም እንድትልሽ ትፈልጊያለሽ። ልጅሽ አጠገብሽ ሆነሽ ጠረንሽን እንድታሸት ትፈልጊያለሽ። ግን ልጅሽ ያንን እያደረገች አይደለም።
አይደለም።
ስለዚህ ሄድሽ አሳዳጊ እናት ጋር ሄድሽና ልጅሽ ሰላም አላለችኝም አለች። እሷም አሳዳጊ እናትም ተቆጣችና አብራችሁ ተመልሳችሁ መጣችሁ። ብዙ ነገር አወራችሁ።
አወራን።
ይሄን ነገር በሰላም ከተነጋገራችሁ ልጅሽ አንቺን መታ ሰላም ላለማለቷ አሳዳጊ እናት ምን ያደረገችው ነገር አለ? ምን አጣ?
እዚች ጋር ለምን ሂጂ ሰላም በያት ብትላት፣ ሂጂ እንደዚህ አድርጊ ብትላት፣ ሂጂና ቤተሰቦችሽን አናግሪ ብትላት ልጅቷ እንትን ትላለች፣ አታረግም አታረግም።
መልካም እንግዲህ እመጣለሁ፣ አሳዳጊ ወደ አንቺ እመጣለሁ። የተወሰኑ
እና በዛው ቀን ማለት ነው፣ እዛው ቀን ማታ በቃ አንቺና ወንድምሽን okay። ምክንያቱም እኔ ለምንድን ነው እዚች ላይ ያለኝን ነገር የትቻት የወጣበትን ጊዜ ምን ያልኩበትን ጊዜ እኔ ቁጭ ብዬ ከወንድሟ ጋራ ቁጭ አድርጌ እንዲህ ነው እንዲህ ነው እንዲህ እንዲህ ነው ብዬ ለማስረዳት ወጥቼ ሻይ ቡና እንላለን አልኩ። ስል ጊዜ በማግስቱ ሄድኩና ልጁን አልብሼ ሄድኩኝ። እኔ ለብሼ ሄድኩኝና አይ እኔ ራሴን አሞኛል እያጠናሁ ነው ምናምን ብላ አልሄድም አለችኝ።
ማ ልጅሽ?
ልጄ ስትለኝ ምንም ነገር አላልኩኝም። ልጁን ይዤ ወጣሁ። ልጄን ትንሹን ይዤ ወጣሁ።
አንቺ ግን የዛን ቀን ለልጅሽ እንዴት ትተሻት እንደሄድሽ፣ ሰው ሀገር እንዴት እንደሄድሽ
ብዬ ለማስረዳት okay፣ ያኔ ለማስረዳት ነው። ከዛ በስንተኛው ቀን አመት በዓል መጣ። አሳዳጊ አባት መጣ ቤት አወራን። ማዘርም አሟት ነበረ ገብታ አወራው አወሩ ምን አሉ ጨረስን። በዛ መካከል ላይ አለኝ at least እንኳን አልኩትኝ እዣቸው ወጥቼ ሻይ ቡና እንድላቸው ተከለከልኩኝ ብዬ ለአሳዳጊ አባቷ ተናገርኩ። ስናገር ጊዜ እኔ ነኝ የከለከልኳት አለ። እኔ ነኝ እንዳትሄጂ ብዬ የከለከልኳት እኔ ነኝ አለ። ለምን ብዬ ስጠይቀው
አንድ ጊዜ ይቅርታ፣ ወደዚህ ወደ አንቺ መልስ ልመጣ ነው። የተወሰኑ መልእክቶችን ሰምተን ስንመለስ አሳዳጊዎች በዚህ ጉዳይ ላይ ስለተደጋገመ ነው ሀሳቡ። አሳዳጊዎች በዚህ ጥያቄ ላይ ምን መልስ አላቸው? እሱን ማለት ለአድማጮቻችን እናሳውቃለን። በዚህ በሁለት ወገን ያሉ እንግዲህ ዛሬ በልጅ ጉዳይ በ15 ዓመት ታዳጊ ህፃን ጉዳይ ነው እዚህ እንግዲህ እየተነጋገርን የምንገኘው። ወላጅ እናትና አባት ልጃችን ማየት እንፈልጋለን፣ የልጅ ፍቅር እንፈልጋለን እያሉ ነው። እንግዲህ አሳዳጊዎች ደግሞ ይህንን አልከለከልንም፣ እኛም የነሱ ፍቅር እንድታገኝ አባትና እናትነቷ እንዲታወቅ እየነገርናት እያረቅን ነው ያሳደግነው ነው እያሉ ያሉት። ስለዚህ ማስታወቂያም እየሄደ ብዙ አብዲ ሊያቀራርባቸው የሚችላቸው ነገሮች ነው እየነገርከን የነበረውና ምናልባት ከዚህ በኋላ የምትነግሩን የተወሰነ ደቂቃ ሰጣችኋለሁ። ምንድን ነው ያላችሁ በዚህ አቋም ላይ ምንድን ነው ችግሩ? አሁን ለእኔ ችግሩ አልታየኝም። ያለፉ ነገሮች በርካታ ብዙ ነገሮች አልፈዋል፣ ብዙ ነገሮች አልፈዋል። እንደ እናት ይገባኛል ስሜትሽ፣ በአንቺ ቦታ መሆን ባልችልም ይገባኛል ስሜትሽ፣ ያስለቅስሽ ስሜት ይገባኛል። አሳዳጊዎቿም ጋር ያለ ነገር አለ። ስለዚህ ይህንን ነገር በአንድ መድረክ ላይ አምጥተን ማስታረቅ እንችላለን፣ ማግባባት እንችላለን።
ጊዜ ጀምሮ እያስታመምኳት ነው።
እሺ፣ ቆይ አንድ ጊዜ ገብቶኛል። እድሉ አለ፣ የምትግባቡበት እድል አለ። እነሱም አልካዱ፣ ልጃችሁ ናት አልካዱ። እናንተም ውለታቸውን አልካዳችሁ።
አልካድንም።
ስለዚህ ይሄ ካለ እኔ ቀላል ይመስለኛል። እባካችሁ እስኪ የተወሰነ ነገር ማይኳን ተጋርጓል።
እሺ፣ አሁን በዚህ 2 ዓመት ተፈጠረ የተባለው ችግር ያው እሷ እንደመጣች እኛ ገብተን ሰላም ብለናታል። እሷ ግን ጠዋት ተቀበሉኝ ስትል ትምህርት ቤት ሀጅ ነበረች። ትምህርት ቤት ደግሞ አንድ ደቂቃ እንድትቀር አንፈልግም። ምክንያቱም መሰረቱ የምናወርሳት ነገር እውቀት ስለሆነ መጣች። እሷ ከመጣች በኋላ እኛ ሰላም አልናት። ማታ ሄደች። የእሷ ጥያቄ ምን ነበር? እናቴ ለምንድን ነው ከአረብ ሀገር ስትመጪ ያመጣሽልኝ ልብስ የት አለ ብለሽ ለምን አልጠየቅሽኝም ብላ መጣች። መታለች በትክክል። እሷ ግን ሄዳ ስማታለች። ስማት ተመለሰች። ስታጠና አገኘኋት ነው ያለች። እውነቷን ነው። ስትመጣ ስታጠና አገኘቻት። ግን ጥያቄ ልጠይቅሽ እፈልጋለሁ አለቻት ልጅቱ። ችግርሽን ልረዳው እንዲህ ነው ያለችሽ አይደለም?
አላለችም።
ችግርሽን ልረዳ በምን መንገድ ነው ጥለሽኝ ሄድሽ ብላ አልጠየቀችሽም?
አልጠየቀችኝም። ይህን ጥያቄ ልጅቷ አልጠየቀችኝም።
ከምሽቱ 2 ሰዓት እስከ ሌሊቱ 8 ሰዓት
አዎ እኮ በሶስተኛው ቀን እኮ ነው። በሶስተኛ ቀን እኮ ነው የመጣው ጊዜ እኮ ነው። እኔ ገብቼ እኮ በሶስተኛው ቀን የመጀመሪያ ቀን አላየችኝ፣ በሁለተኛው ቀን አላየችኝ፣ በሶስተኛ ቀን እኮ ሂጄ ነው።
ለመግባባት ሞከርን። እሷም ጥያቄ ጠየቀች። እኔ አፌ አንድ ትንፋሽ አልተነፈስኩም። እስኪ እናቴ ልረዳሽ ለምንድን ነው ጥለሽኝ ሄድሽ ብላ ነው የጠየቀቻት። ስትጠይቃት ሲጀመር እሷም አስቀመጠችላት። አባትየው የመለሰው አይነት መልስ ሳይሆን የጠየቀችው እሷን ጠየቀቻት፣ አስረዳቻት። እንደዚህ ነው እንደዚህ ነው እንደዚህ ነው ጥዬሽ የሄድኩበት ምክንያት እንደዚህ ነው። ለእናቴ ሀብት ማምጣት ሲገባኝ ልጅ ስለወለድኩ ጨንቆኝ ነበር። ከዛ በኋላም እንደዚህ የሆነ መነገር የማይፈለገው ነገር አፏ ተሳስቷ ተናገረች።
በጣም ተናደደች። እንደዛ አድርገሽ ቢሆን ኖሮ እኔን የት ነበር የምታገኘኝ? አሁን ከነሱ ጋር ስለሆንኩ ስላገኘሽ ነው ወይ? በዚህ ነው የተጣሉት።
ጥሩ፣ እስቲ ልመለስ ወደ አሳዳጊ አባት። ሊያግባቡን የሚችሉ ነገሮች አሉ። ያለፉት ነገሮች አልፈዋል። ብዙ ክፉም ደግም ጊዜ ያሳለፋችሁ ሰዎች ናችሁ። አንድ ሊያደርገን ሊያግባባን የሚችል ነገር ስላለ እስኪ የተወሰነ ደቂቃ ልስጥ።
አንድ አጋጣሚ መናገር የምፈልገው ነገር አለኝ። አባት ነኝ ብሎ የቀረበው ሰው ግን እስከ 15 ዓመት ድረስ እኔ ሄጄ ያሳየሁት ጊዜ ከሆነ በቀር ልጅ ናት የት ናት ብሎ የጠየቀ ሰው አይደለም። ለራሱ መልሳለታለች። እናቴ ትሻለኛለች፣ የተሟላ ነገር እንኳን ባታደርግልኝም ባትፈልግም እየመጣች ትጠይቀኛለች ብላ ነው ያለቻት ለሷ ለራሷ። ስለዚህ አሁን በ15 ዓመቱ በጣም ከሚገርመው ነገር የእሱ ጥያቄ ነው እና ብሶ መገኘቱ ነው ማዝና።
እኔ የምለው በቀደም ቤት መጥቶ ነበር አሉ። እኔ field ላይ ነኝ። Field ላይ ሆኜ ቤት መጣ። ኃይለ ቃል ነው አሳዳጊ በደለሽ ብሎ ነው የተናገራት። አሳዳጊ አልበደላትም። እሷ በሃይማኖት እንትን ተብላ ያደገች ልጅ ናት። እውነቴን ነው የምልህ። አሳዳጊ የበደለሽ ብሎ ቤቱ ስናገራት ባለቤቴ አንቺ ቁጭ ብለሽ ነው እንዲህ ያለሽ አልኩኝ። አዎ በመሰረቱ የወንድ ቤት ነው ወይንም የወንድም ቤት ነው ማለት ይቻላል። እንደዛ ማለትም ባልተገባ ነበር። ትልቅ መስዋዕትነት ነው የከፈልንላት ለዚች ልጅ አንድ ደረጃ ላይ ለማድረስ ገብቷል። ሌላው ከኛ ተለይታለች ለሚሉ ጥያቄ እኛ አለየንም። አመት በዓል ቀን ትዝ ይልሻል? እኔም እሷም ተያይዘን ቤት አልመጣንም።
መጣ እኮ አልኩኝ እኮ መጣሁኝ። ከዛ በኋላ ለነገሩ ተጀመረ ያልኩት እኮ
እንኳን አደረሰሽ ለማለት ቤት አብረን እጄ ቁጭ ብዬ አመት በዓል እዚህ
እኮ አንተ እኮ ይዛት መጣክ።
አብረን ቁጭ ብለን ተጫውተን የእናትነት ፍቅሯ እንድሰጣት እንድንጫወት ነይ ብለኝ ብዬ ቤት ጠርቼ አብረን ጎን ለጎን ቁጭ ብዬ ስንጫወት አብረን አልተጫወትንም።
ተጫወትን።
ምንድን ነው እናትነቷን የነፈኩሽ በእኔ ሞት ተናገሪ።
ሰዓት እንትን ብሏል። ሰዓት እየተቃለለ ነውና ምክንያቱም አድማጮቹ አሁን ቅድም ብዙ ጥያቄዎች ከአድማጮቻችን እየመጡ ነበር።
በዚህ ነገር ላይ
ምክንያቱም በተለይ የዛሬ ባለ ታሪካችን ወላጆችን challenge የሚያደርጉ ወይ ደግሞ የሚሞግቱ ጥያቄዎች ነበሩ። ምክንያቱም የእነዚህ ወላጆች ጥያቄ ቀደም ሲል እንግዲህ ልጅቷን እንውሰድ የሚል ስሜት የነበረው ስሜት የሰማቸው አድማጮች ነበሩና ስለዚህ ያው በሂደት አውቀውታል ያ ጥያቄ አለመሆኑ ነው። ግን አንድ ጥያቄ እናንተን ልጠይቃችሁ።
በአሁኑ ጥያቄ ላይ መጀመሪያ
ቆይ ግድ የለም ግድ የለም ቆይ እንመለሳለን። ግድ የለም እሱ ላይ ምክንያቱም አሁን ይሄ በዛሬ የሚያልቅ ታሪክ አይደለም። አንደኛ ደቂቅ እንትን አለ ሰዓት የግድ ፕሮግራሙ ይቋረጣል። አንድ ጥያቄ ልጠይቃችሁና እነዚህ ልጆች ያው መስዋዕትነት ከፍለው አሳድገዋታል ልጅ ከእንግዲህ ወዲህ ከእነሷ ጋር ብትኖሩ ፈቃደኞች ናችሁ አይደለም?
ምንም ችግር የለውም።
እሷን ብቻ
ምንም ችግር የለውም።
እኛንም ትጠይቅ።
አዎ ችግር ቆይ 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 ችግር የለውም።
እኛንም ትጠይቅ።
አዎ ችግር የለውም።
ሁለታችሁም ፈቃደኞች እስካሁን ማለት ለከፈሉት መስዋዕትነት ዋጋ ሰጥታችኋል።
ፈቃደኛ ችግር የለውም። አዎ ሰጥተን ሰጥተን
ልክ እነዚህ ሰዎች ደግሞ ነች ልጅ ዋጋ እናንተ ከፍላችሁባታል አይደለ? ልክ እቺ ልጅ ዋጋ ልትከፍሉባት መጀመሪያ መነሻ እነዚህ ሰዎች ስለወለዷት ነው። ባይወልዷት ኖሮ እናንተም ዋጋ አትከፍሉ፣ እቺ ልጅም ከእናንተ ጋር አታገኟትም ነበረ። ስለዚህ እቺ ልጅ መጥተው ቢጠይቋት ወላጅነቷን እውቅና እንድሰጡላቸው ይፈልጋሉ።
ትንሽ ጠጋ
ለዚህ ሙሉ ፈቃደኞች ናችሁ? አይ እናሳጥረው እንግዲህ ሰዓት የለንም። በቃ አዎ አይ ብቻ በጣም
መቼ ከለከልን?
ያው
ፈልጉ ከሆነ
መቼ ከለከልን?
አብዲ
ወላጅ ወላጅ እኮ ነው።
አሁን ሰዓት የለንም፣ አናሳጥረው። እሺ ግድ የለም። ስለዚህ ምንድነው አሁን ቀጣይ የሆኑ ነገሮችን አሁን እዚህ ላይ አይደለም። አሁን ስንወጣ አንድ ላይ ሰብስበን የምነጋገራቸው ነገሮች ይኖራሉ። ቀጣይ የሆነ ቢሮ ውስጥ የምንነጋገር ነገር ይኖራል። ግን አብዛኞቻችን እንግዲህ ጥያቄዎች፣ በርካታ ጥያቄዎቻችን የጠየቃችሁን አድማጮቻችን፣ እነዚህ ዛሬ ባለ ታሪኮቻችን በወላጅ እናት በኩል እቺ ልጅ በእነሱ በኩል ለማደጋቸው ሙሉ ፈቃደኞች ናቸው። አሳዳጊ ወላጆችም ደግሞ እነዚህ ሰዎች የ biological ወይ ደግሞ የትውልድ የደም ወላጆች መሆናቸው እውቅና ሰጥተውላቸው ከልጆቻቸው ጋር መገናኘት የሚችሉበትን ሁኔታ በሙሉ እንደሚያመቻቹ በእናንተ ስም ቃል ገብተውላቸዋል። ቀጣይ የሆነውን ስራ እንግዲህ የእርቅ ማዕድ team አብሮ ይሰራና ምላሹን ይዞላችሁ ይመጣል።
መልካም እንግዲህ አድማጮቻችን በቀጣይ ያለውን ነገር የምናሳውቃችሁ ነው የሚሆነው። እዚህ ስቱዲዮ ተገኝታችሁ ግን ወላጅ እናትም ወላጅ አባትም እዚህ ስቱዲዮ ስለተገኛችሁ፣ አሳዳጊ እናትም አሳዳጊ አባትም እዚህ ስቱዲዮ ስለተገኛችሁ እጅግ በጣም ከልብ አመሰግናለሁ። ቀጣይ ስራዎችን ከእርቅ ማዕድ ጋር ሆነን ከዚህ ሰዓት ጀምሮ አብረን በበርካታ ጉዳዮች ላይ እንነጋገራለን፣ እንወያያለን። እንተስኖ ሲልማ እያስተናገድኩ እስከዚህ ሰዓት ድረስ ፕሮግራሙን መርቻለሁ። አብዱልሐኪም ኑርና ዮናስ አሰፋ የእናንተን መልእክት ሲቀበሉ ነበር። እንግዶቼን ያው ስላመሰግንኩኝ ነው ስም መጥራት ስለማልችል። ትዕግስት ዋልተንጉስም ከኛ ጋር ነበረች። ፕሮግራሞቻችንን በዚህ ፈጽመናል። ቦሌ ደንበል ህንፃ አምስተኛ ፎቅ 505፣ ቦሌ ደንበል ህንፃ አምስተኛ ፎቅ ቢሮ ቁጥር 505።
እንገኛለን። ሰኞ ሁልጊዜ ከ2 ሰዓት እስከ 6 ሰዓት ተኩል እናንተን ያለ ቀጠሮ እናስተናግዳችኋለን። ስቱዲዮን ለቀን ስንወጣ የትም ያልሰማችኋቸውን ትኩስ ትኩስ መረጃዎች በፋና 120 ደቂቃ መስማት ትጀምራላችሁ። ወለላ እናንተን ለማስተናገድ ከስቱዲዮ ውጭ እየተመለከትኳት ነው። መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም ቆዩን። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።